እና ደህና ነው?
ደህና ነኝ በጣም።
የቀመስኩት ቡና በጣም አሪፍ ነበር።
በጣም ግሩም።
በደንብ እናወራዋለን።
እሺ።
ተዘጋጅተዋል አይደል?
በደስታ አዎ።
እንኳን ደህና መጡ ለማለት እንወዳለን። እንኳን ደህና ቆያችሁኝ አይባልም እንዴ?
እንኳን ደህና ቆያችሁኝ። የምትቀድሚ ሰው እየጠበቅኩ ነበር።
ነው እንዴ?
ደህና ቆያችሁ፣ እንኳን ገባችሁ።
ጤና ይስጥልኝ። ስራ ፖድካስት ተጀምሯል። ሳልሳዊት ባይነሳኝ ነኝ። ከአዲስ ዋልታ ነው ፕሮግራሙን እየተከታተላችሁ የምትገኙት። ዛሬም እንደተለመደው ደግሞ የህይወት ተሞክሯቸውን ሊያጋሩን፣ በንግዱ ዓለም የደረሱበትን ሊያስቃኙን፣ ከፍም ዝቅም እያሉ የሄዱባቸውን መንገዶች ሁሉ ለእናንተ ልናካፍላችሁ እዚህ ተገኝተናል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። የዛሬ እንግዳዬ ደግሞ ማን ናቸው ካላችሁ ወይዘሮ አምባነሽ ከበደ ይባላሉ። በ pharmaceutical industry እንበለው በሱ ንግድ ወይም ቢዝነስ 30 ዓመታትን ልንደፍን ጥቂት ቀናቶች ነው እየቀሩን አይደለም? እዚህ ደርሰናል። እንተዋወቃቸውና እንጀምራለን። ደህና ኖት? እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ፣ ስለጠራችሁኝ፣ አክብራችሁ።
እኛም እናመሰግናለን አክብረውን እዚህ ስለተገኙ። ወይዘሮ አምባነሽ፣ እኔ በጣም ብዙ ለማጥናት ሞክሬያለሁ። ማን ናቸው፣ ቢዝነሳቸው ምንድን ነው፣ እንዴት ደረሱ፣ ምን እንደሚሰሩት የሚለው። አንዳንድ ጊዜ ደህና ደህና ሰዎችን ያው social media ላይ ካልወጡ በስተቀር ማግኘት አይቻልም። ይሄንን research እያደረገ እየሰራ ስማችሁን፣ አድራሻችሁን፣ የስራ የደረሳችሁበትን የሚያስቀምጥልን አካል ቢኖር ቆንጆ ነው። በእርግጥ ከኛ የተሻለ ስሟን ይሰራዋል፣ መልሶ ወደኛም ሊመጣ ይችላል። በብዙ ወዳጆቼ ፍላጎትና ፍለጋ ነው የተሳካልኝ። ምንም አይነት social media ም ላይ የሉም። በዚህ ጊዜ ቢዝነሶትን እርስዎን ማግኘት ራሱ በጣም ከብዶኝ ነበር። አንዳንዶቹ እንደውም የቡናው የሚታወቁት እነሱ አሉ፣ ያው ተያያዥ ነገሮች ስላላቸው። እና በጣም ደስ የሚለው ብዙዎች አምቢ ብለው ነው የሚጠሩት። አምባነሽ ስል ራሱ የሚለኝ ሰው አለ እና ከቀረቤታም ነው ይመስለኛል። እና ወይዘሮ አምባነሽ ከትንሿ ሰሜን አካባቢ ካለችው ገጠር ቀበሌ እንበል ከተማ ተነስተው እዚህ እንዴት እንደደረሱ እስኪ ማን ናቸው የሚለውን ተዋውቀን እንጀምራለን።
በጣም ደስ ይለኛል። ጥሩ የምፈልገው subject ነው። ግን እንዳልሽው ብዙም የምወጣ ሰው አይደለሁም። በእርግጥ ሰው ደግሞ ስሜ አምባነሽ ከበደ ነው። መጀመሪያ ላይ እምባይ ነበር የሚለው ስሜ። ለምን በትግርኛ አምባ ማለት ነው እና ትምህርት ቤት ስገባ ከአማርኛው እምባ ከሚለው ጋር እንትን ስላለ ትርጉሙ አምባነሽ ስለሆነ የስም ስለሆነ አምባነሽ ብለው record አደረጉትና ቤተሰቤ እምባይ የሚሉኛል። ሰራተኞችም ጭምር ምንም አብረን የምንሰራው ወዳጆቼ ሁሉ አምቢ ነው የሚሉኝ። እኔም በደስታ ነው እሱን ስም የምቀበለው እና እምባይም የተባልኩበት ምክንያትም አለው። እኔ የተወለድኩት
ምንድን ነው መጀመሪያ
የተወለድኩት
እምባይን እንዳንረሳው።
እሷን ላረግ ነው የት
ጉጉቴ እኮ።
ነው። እና ትንሽ ገጠር መንደር ነው፣ እንደውም ገጠር የማይባልም maybe በቁጥር 100 household ምናምን አባወራ ቢኖሩበት ነው። ትንሽ መንደር ናት። ገጠር የመጨረሻ መኪና የማይገባበት፣ ምንም የቆርቆሮ ቤት ምናምን የሌለበት የመጨረሻ ገጠር ወደ አፋር ጠጋ ትላለች ትንሽ ዳንድ የምትባል እዛ ነው የተወለድኩት። የተወለድኩት ደግሞ በአባቴ መቀሌ እነዚህ ባላባቶች ናቸው ትልቅ እና እዛ ርስት ምናምን እንደዚህ ለመውሰድ ነው የሚመጡት። እዛ ራያ መጥተው እናቴ የራያ የገበሬ ልጅ ናት። አባቴ ሲመጣ ያው noble ትልቅ ሰው መጣ ተብሎ የት እናሳርፈው ተብሎ የአያቴ ደግሞ ገበሬ ነው፣ ጥሩ ስም ያለው ገበሬ ነው፣ አርብቶ አደር ነው። ብዙ በዛ የሚታወቅ ሀብታም ነው በዛ በገጠር። እንግዲህ የት እናርጋቸው ጌቶች መጡ ምናምን ተብሎ እሱ ቤት ተደግሶለት እንግዲህ ራሱ እንትን ርስቱን ምናምን ለማስከበር ነው የሚመጡት። በሙሉ የነሱ ነው ጠቅላላ የዛ family። ከዛ ሲመጣ እናቴ 15 ዓመት ምናምን ናት። የራያ ልጅ ናት። በጣም ቆንጆ ልጅ ነበረች። እዛ አያትና ያው ካላገባሁ አለ። ከዛ ተደናገጡ። እንዴት የገበሬ ልጅ እንዴት እንደዚህ አሉ ተብሎ ግን ደግሞ እምቢ አይባልም። እሱ እምቢ የሚባል ስላልሆነ ወዲያው ተሰጠውና እሱ ከዚህ እየተመላለሰ ፓርላማም ነበር እየተመላለሰ የሚሰራ ነበር። ከዚህ በኋላ ከዚህ አልወጣም ብሎ እዛች ተወለድኩባት ገጠር ጋር ኖሮ እዛው ነው የሞተው እስከ መጨረሻው። ከቤተሰቦቹም ጋር ብዙ ደስ አላላቸውም። እንዴት በዛን ጊዜ የነበረው ሁኔታ ታውቃላችሁ። የገበሬ ልጅ አገባች፣ ይሄ ሌላ ተብሎ በጣም የፈለገ ነገር ይሁን ብሎ እኛ ከዛ ተወለድን። እነዛ እኔ ስወለድ ተራራ ላይ ያለ፣ ተራራ ውስጥ ናት ያለችዋ መንደሯ፣ ቤቶቹ ታች አሉ። የእኛ ቤት የተሰራው ተራራው ላይ አምባ አለ። እዛ ላይ ነው የተወለድኩት። በዚህ ምክንያት እምባዬ አለኝ ያኔ ማለት ነው። እና ስሜ በዛ ሆነ። ከዛ እስከ 5 ዓመቴ ነው እዛ የኖርኩት። በሚገርማችሁ ሁኔታ ግን እስከ 5 ዓመቴ ያለው ነገር የማስታውሰው የሚገርም ነገር ነው። በሙሉ እኔን አሁን ያለሁበትን የሰራኝ ያረገኝ ነው ብዬ የማስበው አይነት ነው። አሁን ስናስብ ልጆች 4 ዓመት 3 ዓመት የሚያስቡ፣ reflect የሚያደርጉ፣ የሚጨነቁ አይመስለንም። እኔ ሳስበው ግን አሁን ለደረስኩበት ሁኔታ በሙሉ ያደረሰኝ ያቺ እድሜ ናት። ምክንያቱም ከ5 ዓመት በኋላ ወጥቻለሁ ከዛ ገጠር። እስከዛው ጊዜ ድረስ ግን ምን ያስጨንቀኝ ነበር? እኛ ቤት ያው እንትን ቤት ነው ተብሎ እኔንም ጭምር እጅ እየነሱ የሚመጡ ሰዎች ምናምን ሳይ ትንሽ ሆኜ ከ3 ዓመቴ ጀምሮ ሊገባኝ አልቻለም። እንዴት ምንድን ነኝ እኔ? ምንድን ናቸው እነሱ? ምን ሆኖ ነው ነገሩ የሚለው ያኔ በጣም ማሳሰብ ጀመረኝ። ከዛ ደግሞ ተራራው ላይ እንጨት ውሃ ተሸክመው ሰራተኞቹ ለእኛ ቤት ሲሄዱ እንደዚህ ነበር የምለው፣ ደንግጬ ነበር የማያቸው። እንትን መቀበል አቃተው ሰውነቴ በዛን እድሜ። ይሄ ነገር ልክ አይደለም፣ እንዴት ነው የሚሰቃዩት ያሉት? የኔን እዛ የቤቴን ያለብኝን ምቾት አይደለም የማየው የነበረው። አካባቢዬ ግን ሌላ ነገርማ መኖር አለበት፣ ሰውማ እንደዚህ መኖር አይችልም። በቃ ተሰቃዩ፣ ያለው ሰቆቃ፣ የሚበሉት ነገር፣ ስራቸው፣ ድካማቸው በጣም ነበር ማዝነው። በቃ እያየኋቸው እና 4 ዓመት ምናምን ሆነኝ የመንደሩ ሰው በሙሉ ያቀኝ ነበር። ሁሉንም ነው የምወደው እኔ በቃ እና ያውቁኛል፣ በዛም ያናግሩኛል። ሄዳለሁ፣ አያለሁ የሚሰሩትን። ወዴት ነው የምትሄዱት? Curious ነበርኩኝ። 4 ዓመት ሆኖ ያ ሁሉ ነገር ማስታውሰው ያኔ ነው። የት ነው የምትሄዱት? ምን ልትሰሩ ነው እያልኩ እጠይቃለሁ። መንገድ ላይ፣ ቤት ውስጥ ምናምን አልሆንም፣ outdoor ነኝ በቃ ሁል ጊዜ። እና የሚያልፈው የሚያገድመውን በሙሉ ማወቅ እፈልጋለሁ። ምንድን ነው፣ ለምንድን ነው እንዲህ የሚደክሙት? እና እንግዲህ እዛ ሬዲዮ የለም፣ ቴሌቪዥን የለም። አንድ ሰው ብቻ visit ሊያደርግ ሲመጣ ሲወራ ነው። ስለዚህ maybe ከተማ ምናምንም የሚልም በደንብ ላልሰማም እችላለሁ። ብቻ ግን ከዚህ የተሻለ ነገር መኖር አለበት ብሎ ልቤ አመነ 4 ሰዓት ላይ ከ4 ዓመት ምናምን ሲሆን፣ ስለዚህ የማስበው ሁሉ መሄድ ነው። ከዚህ መውጣት አለበት፣ ብቻ ከዚህ የተሻለ ነገር አለ። እንግዲህ አስቢ፣ ምቾት አለ ቤቴ ውስጥ፣ ግን እንዴት ያ ሁሉ ልዩነት ሊኖር ቻለ? ለምን፣ ምን አድርጎ ነው ህዝቡ ያኛው፣ በምንድን ነው ሊሻሻል የሚችለው ምናምን እያልኩኝ ሜዳ ላይ ነው ቁጭ የምለው፣ ፀሐይ ላይ ውጭ ወጥቼ እና ሰው ሲያልፍ ጋዜጣ ምናምን እየፈለግኩ አነባለሁ። በቃ curious ነኝ። የሆነ ቅጠላ ቅጠል፣ የሆነ መድኃኒት ነገር አስባለሁ በዛ ሰዓት 4 ሰዓት። ግን no፣ ለዚህ መፍትሄማ የሆነ ነገርም አለ no የሚል ነገር ልቤ ውስጥ ገባ። በቃ አይሆንም፣ ይሄንን መቀበል አይችልም። ለማንም ግን አልነግርም፣ ግልጽ እፈራለሁ። ያው ይሄን ነገሬን አልናገርም፣ ግን እሄዳለሁ እና የሆነ እንግዳ ከመጣ ተከትዬ ስሄድ ነው የምታገኘው፣ ይይዙኛል። የሚሄድ ወዴት እንደሆነም እኮ አላውቅም። እና በትግርኛ ከሄደው ጋር ማለት ነው አለ እንደሱ ይሉኝ ነበር ስሜ፣ ከሄደው ጋር በአማርኛ።
ትለምጃለሽ ምናምን።
በቃ ከሄደው ጋር ናት እቺ በቃ አይነት ነገር ነው። እና ግን አዝናለሁ ሁሌ ስመለስ። በቃ ግን ያ ሰው ግን ከዚህ ነገር ውስጥ መውጣት አለበት። አንዱም በጤና ነው፣ አንዱም በእውቀት ነው ብዬ ስለማስብ ይህን እውቀት እንዴት ነው፣ ምንድን ነው ያለው ነገር ደግሞ ምንም mentor የለሽም እዛ፣ ብትሰሚው ነገር የለም። እና በዛ እያሰብኩ እኛ ሶስት ነን፣ ማነው ስምንት ምናምን ነን ልጆች፣ ሶስተኛ ነኝ እኔ። ትልቋ እህቴ ትልቅ ናት። እሷ እንደ አስተማሪ በቃ እንትን ብሏት ከውጭ ከከተማ አግብታ ልትሄድ ነው ተባለ። መጣች።
በቃ this is my chance አልኩኝ። እኔ በቃ በእኔ ቤት መጠያቄም እኔ እንደምሄድ ነው የማውቀው። ልከለከል እችላለሁ ምናምን ምለው የለም ልቤ ውስጥ። እና ጊዜው ደረሰ። ሰርግ ሆኖ፣ የገጠር ሰርግ ምናምን ብዙ ሆኖ፣ በበቅሎ እስካሁን ድረስ 5 ዓመት የሆነ ያኔ ማለት ነው እሷ ስታገባ በበቅሎ በምናምን ስትሄድ እኔ እንዴት እኔ ተረሳ ብዬ ብዬ መሮጥ በቃ እነሱ ጋር ሊሄድ። ከዛ I remember አንድ ሰው አብሮኝ ያለ ሰው እንደዚህ ይዞኝ እግሬና እጄን ያለቀስኩ በጣም የመጨረሻ disappoint የሆንኩበት ጊዜ ነው። በእኔ ቤት ማንም ሊከለክለኝ የማይችል መስሎኝ ነበር። ገባሽ? በጣም አዘንኩኝ፣ ግን ቀረው። ከዛ የቄስ ትምህርት ቤት እንደዚህ እስቲ ሄዱ ምናምን እየተባለ በ6 ወሩ የሚገርምሽ ነገር የእህቴ ባለቤት "No, no፣ እቺ ልጅ የሆነ ነገር አለ፣ እንደዚህ እያለቀሰች ለምን አናስተምራትም? እንዴት ትተናት እንመጣለን?" ብሎ በጣም አዝኖ 6 ወር ምናምን ይሆነዋል ተመልሶ መጣ። አስፈቀደ አባቴን። አባቴ አልፈልግም አለ። ግን እናቴ በጣም አይ ትማር፣ ሄዳ እህቷንም ታግዝ ትማር፣ ከተማ ነው፣ ትንሽ ከተማ ነች። ማይጨው የሚባል ነው እንግዲህ ነበር። እሱ አስተማሪ ነው።
ማይጨው ኮረም።
ማይጨው ነው የሚባለው ከተማ፣ እዛ ውስጥ እሱ አስተማሪ ስለነበረ እዛ ነው የሄደችው እህቴ። በ6 ወሩ መጥቶ ሲወስደኝ በቃ ዓለም በቃ ተገለጠ ለእኔ። ከዛ እሱ ራሱ አስፈቅዶ፣ ever grateful መቼም ለሱ፣ አሁን በህይወት የለም፣ እሱ ነው ያሳደገኝ። ወሰዱኝ፣ እዛ ትምህርት ቤት ገባሁ ማለት ነው።
ትምህርቱ ተጀመረ።
አዎ፣ ትምህርት ተጀመረ እዛ ላይ። እና የሚገርምሽ ነገር መጀመሪያ ልቤ ውስጥ የነበረው በ5 ዓመት ልጅ፣ እንግዲህ ልጄም የ5 ዓመት ልጅ አላት አሁን ማርቲ፣ ግን እሱ አሁን ከእናቱ ሲለይ ምንድን እንደሚሆን አስቡት። ግን እኔ ይሄ ጀልባችሁን አቃጥሉ የሚባል አንድ ታሪክ ያለ አይነት ነገር ነው የተሰማኝ። ከዚህ በኋላ ጀልባ የለኝም እንደዚህ የምመለስበት፣ ምንም በቃ ቅሬታ አልነበረኝም። ናፍቆት፣ ይሄ ፍርሃት፣ ይሄ ማልቀስ፣ ዞር ብዬም ስሜ ቻው ያልኳቸው አይመስለኝም። በቃ መሄድ ብቻ ነው የምፈልገው የነበረ። ምክንያቱም ልቤ ቆረጠ በዛ ጊዜ እንጂ ናፍቆት ሳይሆን ውሳኔው እንዴት በ5 ዓመት፣ አሁን ራሱ reflect ሳደርግ በ5 ዓመት እንዴት እንደዚህ አይነት ውሳኔ ወሰንኩ? በቃ እግዚአብሔር ያስቀመጠው ነገር ነው።
አንዳንዶቻችን ቀሚሳችንን እንኳን አስተካክለን መች እንቀመጣለን?
No።
ምን ትዝ ይለናል?
ምንም በቃ የሚያስቀሩኝ ስለመሰለኝ ተመልሼ እንኳን በስነ ስርዓቱ ደህና ሆኖ አላልኳቸውም። ተመልሰው መጥተው ስመውኝ ነው ከእሱ ጋር የተመለስኩት። በቃ እና ከዛ በኋላ ስገባ already ስለወሰንኩኝ የኔ ከዚህ ጉዳይ መውጫ ያችን የገጠሯ ሰቆቃና ስቃይ የነበራቸው የሰዎቹ ኑሮ ሊወጣ አልቻለም ከጭንቅላቴ። እሱ እንዴት ነው መርዳት የምችለው? በመማር፣ እነሱ ስላልተማሩ ብቻ ነው ብዬ ነው ያሰብኩት። በቃ ስለዚህ በመማር ነው። እና አጋጣሚ ሆኖ ደግሞ የእህቴ ባል፣ እሱ ነው አባቴ የምለው፣ እሱ ነው ያሳደገኝ በኋላ እስከ መጨረሻ። እሱ ማስተማሪ ስለነበረ በትምህርት ስለሚያምን ሁሌ ስለ ትምህርት ይነግረኛል፣ አይዞሽ ይለኛል። እኔ አሁን ለራሴም ከዚህም አልፎ እሱንም ለማስደሰት ስል በቃ አንደኛ መውጣት አለብኝ፣ ከዛ በታች መሆን አልችልም በቃ ብዬ ወሰንኩ። ደግሞ ይቺ ናት በቃ የኔ ስንቄ ይሄ ነው። ይሄ ከወደቀ ይወስዱኛል፣ ይመልሱኛል። ስለዚህ ወሰንኩ ከልቤ።
ግዴታ መበርታት ሆነ።
ግዴታ። ከዛ በቃ አንደኛ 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 ነበር የምወጣው። እሱም በጣም ይደሰታል። ከዛ ልጅ ተወለደች። እንደ ታላቅ እህቴ ነው የታየችው እዛው ግቢ ቤት ውስጥ ስለተወለደች እሷ። ከዛ ሌሎች ተወለዱ። እንደ ሞግዚትም ሁኜ እነሱን እያገዝኩ ትምህርት ቤት እየሄድኩ ደንበኛ ሞግዚት ሁኜ የእህቴ ልጆች፣ በተለይ እሱ የእውነተኛ አባት ነው። በቃ ጥሩ ሰው ነበረ እና አሳደገኝ። ተማርኩኝ እዚህ። ከዛ በኋላ ሌላም ሀገሮች ብዙ ይሄድ ነበር። ዳይሬክተር ሆነ። ከዛ በኋላ PhD እንትን አለ። በጣም እየተለቀ ሲሄድ የአንዳንድ ትምህርት ቤቶች ዳይሬክተር እየሆነ ሲሄድ በቃ ደሴ ሄድን ይሄዳሉ። እንደገና ባህር ዳር ሄደን ነበር። ባህር ዳር ተማርኩኝ 5 ዓመት ሙሉ። 12ኛ ክፍል ስንሆን አጋጣሚ ሆኖ ከእህቴ ጋር ተለያዩ። እነሱ ልጆቹ አድገዋል። ሰው አስመራ ዩኒቨርሲቲ እሱ ዲን ሆኖ ሄደ። እኔ ዩኒቨርሲቲ ገባ።
አሁን ነበር ከዛ
ምንድነው ግን ከባድ የነበረ ያኔ የማውቀው family እነሱን ብቻ ነው።
ሌላ ማለት አክስቶች ምናምን በነገርኩሽ በነዛ family ዎች በአባቴ በጣም ብዙ ትልቅ ሰዎች አሉ እዚህ፣ ግን አልሄድም ነበር። ምክንያቱም እዛ ተነጥያለሁ፣ እዛ ነው ያደግኩት። ዩኒቨርሲቲ ስገባ ደግሞ ትምህርት ከዛ በዛ ሰዓት ነው መጥፎ አጋጣሚ ሲለያዩ እሱም አዝኖ ልጆቹንም ይዞ አስመራ ሲገቡ ብቻዬን ነው የቀረሁት። በቃ ዩኒቨርሲቲ ውስጥ ብቻዬን፣ ምክንያቱም ሌላ ሰው አላውቅም፣ ቤተሰብ አላውቅም። እሱ the most በቃ በጣም ከባድ የነበረ ጊዜ ነው። እሱንም ለመቻል መቼም ሰው ጥሩ ነው በጣም ሰው ሲኖርሽ። ብዙ ወዳጅ ነበረ፣ ጓደኞቼ ነበሩ እዛ ዩኒቨርሲቲ ውስጥ። አንደኛ ዓመት ከጨረስኩ በኋላ ስለሆነ የሄደው ሰዎች ነበሩኝ በጣም የሚደግፉኝ ጓደኞቼ። በቃ ጓደኛ፣ ጥሩ ጓደኛ ማለት በጣም ትልቅ ስጦታ ነው፣ የእግዚአብሔር ስጦታ ነው። እና እነሱ አይዞሽ እያሉኝ encourage እያደረጉኝ ጥሩ የጨረስኩ። I remember ያው ገጠመችን ማውራት ስላለብን ትምህርት ቤት ሲዘጋ ዩኒቨርሲቲ
የት ይኬዳል? እረፍት አይደል?
የት ነው? ሰው ሁሉ ሻንጣውን ይዞ እንትና ሊሄድ ነው፣ excitement አለ ሰው።
Break
ከዛ እኔ ቆምና የት ነው አሁን የሚሄደው እላለሁ። ከዛ ደስ የሚሉ ጓደኞቼ ነይ ድሬዳዋ እኔ ቤት እንዴ በደስታ እሺ ድሬዳዋ አሳልፋለሁ ጓደኛዬ ጋር። ከዛ ደግሞ የሚቀጥለው ዓመት እኔ ጋር ደግሞ ጅማ ጅማ እንሂድ ደግሞ ወስድ በቃ እንደዚህ እያልኩ አሳለፍኩት ጊዜው እና ተመረቅኩኝ እዛ። በዛ ላይ ደግሞ financial ም በጣም በቃ ብቻዬን ቀረው፣ ቤተሰብ ጋር ሌሎቹ ጋር አልሄድም። ምንድን ነው የማደርገው? እንግዲህ ይሄ ትልቅ እንትን ነው። ከውሳኔዎቹ ውስጥ አንዱ Pharmacist ነው።
ፋርማሲስትነት ያጠኑት
አዎ፣ pharmacy school ነው የገባሁት።
እዚሁ አዲስ አበባ ዩኒቨርሲቲ ነው?
አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የጀመርኩት። በቃ አንደኛ ዓመት ገባሁ እዛ። በአንድ ዓመቱ እንደዚህ ሆነ፣ ሁለተኛ ዓመት እንደዚህ ሆነ። ከዛ በኋላ ግን financially even ለደብተርም ለምንም የምሰራበት ነገር የለኝም። So አሰብኩና ምንድን ነው ማድረግ የምችለው? አሁን ትንሽ እውቀት አለች፣ ለምን አላስተምርም ብዬ አንድ high school Girls Christian Academy የሚባል ወደዚህ አካባቢ ነበረ። ሄድኩና apply አደረኩ። ዳይሬክተሩን አናገርኩት። እኔ በቃ ቸግሮኛልና ግን ባዮሎጂ ማስተማር እችላለሁ ስለው ደስ አለው። በቃ ምን ነው ነይ በቃ አለና ክፍል ሰጠኝ። በቃ section ኦች ሴቶች ናቸው፣ ጥሩ ነው፣ ለአንቺም ጥሩ ነው፣ በቃ አስተምሪ ብሎ በሳምንት ሁለቴ ሰጠኝ። ከዛ ሮጣለሁ ምናምን እላለሁ፣ ያን እዛ ጋር ሄዳለሁ። ፋርማሲ ስራ ደግሞ ላቦራቶሪ አለው፣ ብዙ ስራ አለው። ዝም ብሎ lecture ብቻ ስላልሆነ ብዙ activity ም ስላለ በጣም ደግሞ ከባድ። ስለዚህ ለትንሽ ጊዜ እንደውም ተገራግጬ ነበር። ማለት በቃ mark መውረድ ጀመረ። ደነገጥኩኝ። እንደገና ደግሞ ከዛ በቃ ምን አረኩኝ፣ አንድ ጓደኛዬ፣ እሷ ሀብታም ልጅ ናት፣ እዚህ ናት። ለምን የኔን አንዱን ክፍል አትወስድልኝም? አንቺም experience ይሆንሻል። እንሂድና እናናግረውና ዳይሬክተሩ አንዷን አንቺ ክፍል ውሰጂ፣ ከዛ ደግሞ እንካፈል ስላት እስካሁን ታወራዋለች። እስካሁን አሜሪካ ነገር ናት እሷ ጓደኛዬ። በጣም የሚገርም ነው፣ ደስ አላት። ለ experience ኡ በጣም ደስ ይለኛል እንጂ ብላ ሁለታችንም ሄደን አስረዳነው ዳይሬክተሩ። በጣም understanding ነበረ። ግድ የለም በቃ ሁለታችሁም ነው ግን አንቺ ነሽ የተቀጠርሽው፣ ግድ የለም ተባባልን። እና I remember ሁል ጊዜ በደሞ ወር ሲደርስ በቃ እንሄድና እንቀበልና ለሁለት እንካፈላለን። ከዛ save አደርጋለሁ። አንድ አመቱ ሲሆን ሶስተኛ አራተኛው ላይ ሲሆን አልቻልኩም። Thank you ብዬ ያንን save አድርጌ፣ ምክንያቱም ከዛ በኋላ እየከበደም ስለሚሄድ አልቻልኩም። በጣም ከባድ ነው። Research ም አለው፣ ብዙ ነገር ስላለው አቋረጥኩ። በዚህ አለፍኩት። ያንንም ጊዜ መጥፎ ጊዜ ነበረ። ከዛ ስመረቅ በቃ መጥፎ ጊዜ ሆነ። እንደገና አሁንም ቤተሰቦቼን ማየት አልችልም። ወደ ትግራይ መሄድ የማይቻልበት ጊዜ፣ በደርጉ ጊዜ ወደዛ ማለፍ አትችይም። ቤተሰቦቼ እዛ ራያ ምናምን ያሉት ወንድሞቼ ሁሉ ጫካ ገብተዋል ይላሉ። ብዙ ችግር ነበር ያኔ በደርግ ጊዜ። ወደዛ እንደፈለግሽ move ማድረግ አይቻልም። ስለዚህ መሄድ አልችልም፣ የትም መሄድ አልችልም። እጣ ሲወጣ ደግሞ ጅማ ደረሰኝ። ጅማ ደግሞ የት ነው ጅማ? በቃ እኔ ግራ ገባኝ። እዛ እጣ ነው የሚወጣልሽ ሆስፒታል ውስጥ pharmacist ሆነሽ ነው የምትሄጂው። ኧረ እኔ እያልኩ እየተጨነቁ እያለሁ የመጀመሪያ ባለቤቴን አገኘሁ። እሱ የካሜሩን ሰው ነው፣ ዜጋ ነው። የልጄ አባት ነው የማርቲ። እዛ ዩኒቨርሲቲ ያስተምር ነበር። ከዛ ልሄድ ነበር። በቃ ይሄማ ይሄ አዲስ አበባ ዩኒቨርሲቲ ያስተምራል።
አዲስ አበባ ዩኒቨርሲቲ ያስተምር ነበር።
እኔን አላስተማረኝም እንጂ እዛ ብዙ አመት ሰርቶ ኮንትራቱ አልቆ ሊሄድ ነበረ። የት ነው አገባሁና በቃ አልጄሪያ ሄድኩኝ። አልጄሪያ ዩኒቨርሲቲ ነበር የተቀበለው ለሱ ሊያስተምር። እዛ ሄድኩኝ። በቃ ልጄን እዛ ነው የወለድኳት።
እዛ ነው የተወለደችው።
አዎ። እዛ ሲሄድ ደግሞ የሚገርምሽ ነገር የህይወቴ ነገር የሆነ እንትን ነበረው፣ እርከን ነው የሚባለው ይሄ፣ አንድ ቦታ chapter ነገር ነበረው። አንድ ይቆምና ሌላ ነገር፣ ሌላ ውሳኔ፣ ሌላ የሚያስፈልገው ነገር ነበር የሚያጋጥመኝ። 12ኛ ክፍል ዩኒቨርሲቲ ስጨርስ የትዳሩ የምናምኑ ግዴታ ወይም move የማድረግ ሌላ chapter ውስጥ የመግባት ሀሳብ ስለመጣ ውሳኔ የሚያስፈልገው ነገር ነበረ። በዛን ጊዜ ወሰን ነው ውጭ እማራለሁም የተማረ ሰው ነው። ስለዚህ በቃ ልሂድ የሚለው መሄድ የሚለው ነገር ልቤ ስላለ መሄድ በቃ። ከዛ በኋላ እዛ ስደርስ ደግሞ መሄድ ነው።
አዲስ ነገር ፍለጋ ማለት ነው።
በቃ ምንም ቀን ቢሆን ልቤ አያርፍም፣ አዲስ ነገር ይፈልጋል።
ምንድነው የምንፈልገውን ነገር እስክናገኝ ድረስ አይረጋም ይባላል።
እስክናገኝ ተገኝቶም የሚያልቅ አይመስልም። አንዳንዴ ሌላ ፍላጎት ግን ካልገታሽው ግን አንድ ቦታ ላይ ግን አንድ ይሄ ግልጽ የሆነ የሚታይ አይነት ቦታ የምትቆሚና የሚቀጥለውን የምታስቢበት ጊዜ እንደዛ አይነት ነገር ነው የኔ ህይወት የነበረው።
ካልገታ ነው።
እዛ ከገባ በኋላ አልጄሪያ እኔ pharmacist ነኝ፣ በእኔ ቤት በቃ ስራ አገኛለሁ ምን እሆናለሁ። ሲሄድ አገሩ አላጠና ምን innocence ም አለ እና አገሩ ፈረንሳይኛና እንግሊዝኛ ብቻ ነው እንጂ ማለው እንግሊዝኛ አይናገሩም። ፈረንሳይኛ እና አረብኛ ብቻ መቻል አለብሽ ለምንም ነገር። አሁን እኔ ፈረንሳይኛ ሲነገርም ሰምቼ አላቅም፣ እንኳን ልማር high school ም አይሰጥም ነበር በእኛ ጊዜ ትንሿን ብትሆን። ስለዚህ የቤት እመቤት ልሆን ሆነ። አንድ 3 ወር ምናምን ሰው ያኔ ዲጂታል ነገርም ስለነበረ በፖስታ ደብዳቤ ሲጻፍ አንድ ሰው ፖስታ ሊሰጠኝ ሲያንኳኳ ፈርቼ አልከፍትም። ያን ያህል እስረኛ ልሆን ሆነ። ያን ጊዜ ወሰንኩኝ ነው እንደዚህማ ልኖር አልችልም። እኔ ሁሉ ደክሜ እዚህ የደረስኩበትን pharmacy school ጨርሼማ የቤት ባለቤትማ አልሆንም፣ የቤት እመቤት አልኩና ምንድን ነው ያለኝ ምርጫ ስል አጋጣሚ ሆኖ ዝም ብዬ walk ሳረግ እዛ ደግሞ ከባድ ነው ለእስላሞች፣ እስላም ካልሆንሽ ካልተሸፈንሽ ምናምን ሰው እንደዚህ walk ሲያደርግ በጣም ነው ነበረ ያን harass የሚያደርጉት። በጣም እያስቸገሩኝ ምንም ሳይመስለኝ ዝም ብዬ እንደ እብድ walk አደርጋለሁ street ላይ። በኋላ ምን አየሁ፣ ራሳቸውን እንግሊዝኛ አስተምሩ፣ ማን ነው ፈረንሳይኛ አስተምሩ እንግሊዝኛ ለሚችሉ ሰዎች የሚል ይሄ Linguaphone Institute I remember የሚሰራው አንድ በጣም complete የሆነ የፈረንሳይኛ ቋንቋ ማስተማሪያ እንትን አገኘሁ። እንዴ ይሄ ነው በቃ ለእኔ መልሴ ነው፣ ለዚህ ነው የመጣሁት። እዛ ሄጄ በቃ ይሄ ካልተገዛ ብር የለኝም ለምኜ እንደምንም
አሳምነው
ተገዛና ነገሩ ፕሮግራሙ በጣም የሚገርም ነው። ሰው አሁንም ቢኖርና ፈረንሳይኛ የሚማር ሰው ቢኖር ቢጠቀምበት በጣም የሚገርም ነው። 3 ወር ነው የሚፈጀው። 3 ወር ነው። አንዱን page የዛሬ ሁለተኛውን እንኳን መሄድ አትችይም። Step by step እየተከታተልሽ 3 ወር ሙሉ ቁጭ ብዬ ልክ ዩኒቨርሲቲ እንደምማረው እያጠና በ3 ወሩ በቃ ፈረንሳይኛ ቻልኩኝና interview ተደርጌ በ3 ወሩ ጨረስኩ። መናገር ቻልኩ። መጽሐፉን ብንገዳገድ መናገርና በደንብ እንትን ማለት ማንበብ። ከዛ ሄጄ interview በፈረንሳይኛ ትልቅ ሆስፒታል ውስጥ ተቀጠርኩኝ። በቃ እንደ pharmacist፣ head pharmacist ተብዬ ማለት ነው።
መጻፍ ሳይችሉ።
መጻፍ አልችልም በደንብ። እና ከዛ በኋላ ውሳኔ ነበር ይሄ ነገር። በእርግጥ ስራ ይዣለሁ፣ ግን ስራው በትክክሉ መሰራት አለበት። እኔ አላቅም የቱ ጋር ደግሞ ነው፣ ፋርማሲ ውስጥ አለ፣ እንደገና ደግሞ ላቦራቶሪ ውስጥ አለ፣ የቱ ጋር ነው መግባት የምትፈልጊው ሲሉኝ የላቦራቶሪ እንትን ነበረኝ እኔ ልቤና ላቦራቶሪ ጋር ልግባ አልኩኝ ዝም ብዬ። ይሄኛው ፋርማሲ ውስጥ ሆነሽ መድኃኒቱ ብቻ ማዘዝ ስለሆነ ይሄኛው ይሻለኛል፣ ግን ነው አውቄው ሳይሆን እማራለሁ በሚል ነው። ከገባ በኋላ ፋርማሲስቱ ሁለቱም ቦታ መስራት ስለሚችል ግን እውቀቱ ብዙ ላቦራቶሪ አይደለም የምንማረው ፋርማሲውን ነው። ግን ከዛ ከስራው አገኘዋለሁ በማለት በድፍረት ገባ። Head ሆኜ ኃላፊ ሆኜ ማለት ነው።
ከዛ ምንድን ነው ማድረግ የጀመርኩት? መማር ነው የጀመርኩት ከነሱ። እያንዳንዷን exam፣ እያንዳንዷን test የሚሰሩትን ከመጀመሪያ ጀምሮ እኔ ልስራላችሁ እስቲ ቆይ ላሳያችሁ። እኔ እኮ ላሳይ አይደለም ለመማር ነው፣ እንዲያስተምሩኝ እያንዳንዷን stage እየሄድኩኝ ከሰገራ ምርመራ ጀምሮ ያለውን ራሴ ነበር የምሰራው። Okay ብዬ ከዛ ሰጣቸዋለሁ። እንደዛ እያልኩ ተማርኩና በቃ እነሱንም lead ማድረግ ጀመርኩ ማለት ነው ፈረንሳይኛ። እና የሚገርምሽ ነገር በዛን ጊዜ መጀመሪያ ቤት ሲወስዱኝ ተወለደች ያልኩሽ እህቴም ናት፣ እሷ እንደ ልጄም ናት። እሷ ደግሞ high school ጨርሳ በቃ ከአስመራ የትም በማይሄድበት ጊዜ ስለነበረ አልጄሪያ ውስጥ ገና ልክ ስራ ሲጀምር አስመጣኋት። እሷን አስመጣኋትና የሚገርምሽ ነገር እሷ ይሄንኑ ፕሮግራም እንትን ብላ ተምራ ዩኒቨርሲቲ ገባች። በ nursing እዛው አልጄሪያ ተመረቀች። ይሄንኑ ፕሮግራም ተከትላ ከኔ ጋር። እሷ አሁን ትልቅ ሰው ሆናለች። ትልቅ ቦታ ከፍታ አሁን እሷ እንደ ልጄም እንደ እህቴም ናት። ከዛም በኋላ ከኔ ጋር አብራ ቆየች። አሁን የራሷን ትልቅ ነገር ሸጋ የሚባል artisanal ምናምን unique የሆኑ በእጅ የሚሰሩ ነገሮች የሚሰራበት ላይ እሷ እዛ ትልቅ ነገር ላይ ደረሰች። ግን እሷ እንደ መጀመሪያ ልጄ ማለት ነው። ከዛ ማርቲንም እሷ አሳደገች ማለት ነው። እሷ መጣ ያገዘች ልጆቹን እንትን እያለች እየቀጣች፣ አዎ።
ጓደኛም የለም ደግሞ።
ጓደኛ የለም፣ ምንም የማውቀው ሰው የለም። ውሳኔ ነው። ከዛ በኋላ እርጉዝ ሆኜ ነበረ ስራውን የምሰራው። በጣም ከባድ ነው። ትልቅ ከተማ ነው ደግሞ ከዚህ ሄደን እዛ ለእኔ አልለመድኩም እና ትልቅ ከተማ ነው። ከወለድኩ በኋላ ልጄ በቃ የት ላርጋት እሱ ነበረ ጭንቀቱ። እሷን ልክ መዋያ የልጆች መዋያ ድርሼ ለመሄድ የነበረው ችግር፣ ወይዘሩ ደግሞ እንደኛ ሀገር አይደለም። እሱ ልክ እንደ westerner ኦቹ በጣም ከቀዘቀዘ winter ነው፣ ካለዛ ሙቀት ነው። በዛ በብርዱ ምናምን ግን የሚታየኝ ሌላ ነገር ነው። በቃ ውስጤ ደስተኛ ነው። እንኳን ስራ ያዝኩ ብቻ ግድ የለም እያልኩ በቃ ልጄ እንትን ተስፋ ነበረች ለእኔ። እና እንደዛ ሆኖ ልክ 3 ዓመት ምናምን እኔን በጣም ነው የወደዱኝ። ከዛ በኋላማ በቃ ጎበዝ ሆንኩኝ እኔም በስራው። ስለዚህ ይወዱኛል። መቀጠል ነበረብኝ። ግን ባለቤቴ ግን እንትኑ ኮንትራቱን ጨረሰ እና ከመዲና ስለሆነ።
ምን ያህል ዓመት ቆያችሁ ማለት ነው?
እዛ 3 ዓመት።
3 ዓመት።
ሰራሁና እኔ ኮንትራቴ ገና ነበረ። እሱ ግን ስለጨረሰ በአልጀሪያ ደግሞ ባልየው ከጨረሰ መሄድ ነው ያለብሽ፣ መቆየት አትችይም። እሺ ብለን እሱ ደግሞ ሀገሩ ካሜሩን ስለሆነ ዩኒቨርሲቲ ምናምን ስለሆነ ካሜሩን መሄድ ነው። ልጄ ትንሽ ልጅ ሆና ይዘን ሄደን ካሜሩን ማለት ነው። ከዛ በአጋጣሚ ሆኖ እንደገና ቁጭ ልል ሆነ። እሱም ገና promise እንደተደረገለት ዩኒቨርሲቲ ውስጥ ስራ አላገኘም። So ትንሽ መቆየት ነበረበት። እኔ ደነገጥኩኝ። እንዴት ነው አሁን ደግሞ ቤት ቁጭ ልል ነው? ከዛ አጋጣሚ በቃ ግራ ገብቶኝ እያሰብኩ እያልኩኝ አንድ ዘመድ መጣና እንዴ እንኳን ደህና መጣችሁ ምናምን ባለቤት እንደምትሰራ ሲለው pharmacist ናት አለው። እንዴ pharmacist እዚህ ሀገር እኮ በጣም ነው የሚፈለገው። እንደውም አንድ ወዳጅ አለኝ ላቦራቶሪም ፋርማሲም ያለው ሰው እየፈለገ ነው አለ። በቃ ቶሎ እኔ ያለው በቃ ወዲያው ማን ሊያሳልፈው ሰውየው ውሰደኝ በቃ። ሲወስደኝ ደግሞ ካሜሩን በአጋጣሚ ሆኖ የእግዚአብሔር ነገር bilingual ነው ካሜሩን ማለት እንግሊዝኛና ፈረንሳይኛ ነው። እኔ ደግሞ አንደኛ ፈረንሳይኛም እንግሊዝኛም የምችል ሆኜ ተገኘሁ እዛ። ሰውየው በፈረንሳይኛ ሲያናግረኝ ሳናግረው ደስ አለው። እንግሊዝኛም ፈረንሳይኛም ትችያለሽ አለ። አልጄሪያ ሰርቻለሁ የተሰጠኝ እንትን ሳሳየው በይ በይ ነገ ነገ ጀምሬያለሁ። ይኸውልህ ሲሆን even ባለቤቴ ገና ስራ አልጀመረም ነበር። እኔ ወዲያው ጀመርኩኝ። ልጄን አሁንም መዋያ ቤት ምናምን እያደረኩ እንደምንም እዛ ቆየሁ። በቃ ከዛ ላቦራቶሪውም ጋር አሁን ደግሞ ፋርማሲውም ጋር እስቲ ቆይ ፋርማሲ ብከፍትስ እኔ አሁን አልኩና ላቦራቶሪ ስራዬን ከሰራው ሰውየው ላቦራቶሪና ፋርማሲ አንድ ላይ ነው ያለው። ስለዚህ ላቦራቶሪ በጊዜ ይዘጋል፣ ፋርማሲው እስከ 10 o'clock ይቆያል። ስለዚህ እዛ practice ላድርግ ፍቀድልኝ አልኩት ማታ። ፋርማሲውን ደግሞ ትቼዋለሁ አየሽ። እሺ አለ በቃና ልክ ይሄን ዘግቼ እዛ ነው የምማረው ለማስታወስ መድኃኒቶቹን ምናምን። እዛ ሲሆን አንድ ጊዜ እንዴ ለምንድን ነው ግን እዚህ ሀገር በጣም ከባድ ነው ፋርማሲ መክፈት የራስሽን የግል ይባላል። ግን ለምን ካሁኑ አልጀምርም? ካሁኑ እኮ ካመለከትኩ እኮ ጊዜ ስለሚፈጅ አንድ ቀን ይደርሳል አልኩና ራሴ በታክሲ እዛ ዋና ከተማ ሄጄ አመለከትኩ። አንድ ሴትዮ በጣም ገረማትና እንዴት ከየት መጥተሽ ነው አንቺ ብላ ጠየቀች። እንዲህ እንዲህ ነው ደግሞ ፋርማሲ ለዜጋው ብቻ ነው የሚሰጠው። እኔ ስላገባሁ ነው በዛ ምክንያት ነበር የሚሰጠኝ። ከየት መጥተሽ ነው እንዴት ነው የት ነው ደግሞ የጠየቅኩት። አንድ ገጠር እልም ያለች ገጠር የካሜሩን weather በጣም ከባድ ነው። በጣም humid ነው። በጣም ሙቀት ነው። ሰው ሁሉ ለእረፍት የሚሄድባት አንድ ተራራ ስር ያለች ከተማ አለ። ከተማ የማትባል ከኔ ከተወለድኩባት ትንሽ ትበልጣለች። ምክንያቱም አንድ ባንክ አለ፣ አንድ ትምህርት ቤት አለ። በቃ በዛ ነው የሚለዩት እና መኪና አለ። በቃ ከዛ ፋርማሲ እና እዛ ያሉ ሀበሾች ካሜሩን ከሄድኩ በኋላ ነው እንግዲህ ስራ ጀምሬ አንድ ቀን ሽርሽር እንውሰድሽ የሆነ ቦታ ሽርሽር የሚካሄድበት ቦታ ነው ለመናፈስ ምናምን ብዙ የውጭ ሰዎችም ይኖራሉ። የሆነ ለፕሮጀክት ለምናምን ሲመጡ እዛች ከተማ ነው የሚኖሩት። ሌላ ቦታ ሰርተው እዛ ነው የሚኖሩት። ምክንያቱም ወይዘሩ በጣም ተስማሚ ስለሆነ አየሩ በዚህ በኩል ተራራ ነው። 20 ደቂቃ ነድተሽ ደግሞ Atlantic Ocean ያለው beach ነው። እና አንድ ቀን ወዳጆች ሀበሾች ነበሩ እዛ ቢዝነስ አላቸው። አንድ ቀን እንውሰድሽ እስቲ ብለውኝ ይዘውኝ ሄዱ። ሲሄድ እኔ የማየው ፋርማሲ ነው። ቦታው በጣም ወደድኩት። በጣም የሚመች ነው። አየሩ በጣም ጥሩ ነው። ሳይ ፋርማሲ ነው የምፈልገው በአይኔ የለም ፋርማሲ። ሰው ስጠይቅ መንገድ ላይ ሁሉ እንደዚህ መሬት ላይ አድርገው የሆኑ ክኒኖች ይሸጣሉ ገበያ ላይ። ለምንድን ነው ፋርማሲ የሌለው ስላቸው አንድ ነበር ድሮ ድሮ፣ እሱም ምንም አይሰራም ያለው በቃ ከዚህ በኋላ ፋርማሲ የለም። ሆስፒታል አለ አይደለም ወይ? አዎ። ታዲያ የት ነው የምትሄዱት? ዱዋላ የሚባል አንድ ሰዓት ነድተን እዛ ነው prescription ኣችንን የምንሞላው ይሉኛል። እነሱ ወዳጆቼ እንደዚህ ለመዝናናት ነው። እኔ ግን ይህንን ነው የማስበው በቃ በጭንቅላቴ። ከዛ እዛ ሲሄድ ሴትየዋን እዛ ለፍቃድ ለመጠየቅ ሲሄድ እዚች ገጠር ነው የሚሄደው ስላት ሳቀችብኝ። ማን ነው እዚህ ውስጥ መሄድ የሚፈልገው አለችኝ። ለምን ስል አጋጣሚ ሆኖ ደግሞ እሷ ቦታ እንግሊዝኛ ተናጋሪ ያሉበት ሰዎች ናቸው። እኔ እንግሊዝኛ ስለምችል እዛ ደግሞ ሳየው በዛ ደግሞ እወደዋለሁ። እዛም ብሆን ግድ የለኝ። እርግጠኛ ነሽ ገጠር መኖር ትችያለሽ? ብዙ ፋርማሲስቶች ወደዛ መሄድ አይፈልጉም። ምክንያቱም በቃ ገጠር ነው ምን ይሰራል፣ ቢዝነስም አይኖርም፣ በዛ ላይ ገጠር መኖር አይፈልጉም አለችኝ። እኔ already ምልሽ የትም ቢሆን በቃ ቤት መኖሪያ ብለሽ መስራቱና መኖሪያ ብለሽ ካረግሽው ይሆናል የሚለው ልቤ ላይ ስላለ አይ እኔ እንኳን እሄዳለሁ ቤስት ያስገቢው ለማንኛውም ማመልከቻሽን ብላ ገርሟት ማመልከቻውን አስገብቼ እኔ እንግዲህ 3 ዓመት 5 ዓመት ነው የሚፈጀው እና እዛ 5 ዓመት የሚፍጅና አጠራቅሜ እከፍታለሁ ቀስ ብዬ ብዬ ነው እንደ ሌላው ሰው ለምንድን ነው የምቀጠረው የሚለው ያኔ ነው የመጣብኝና ከዛ ዝም ብዬ ስራዬን እሰራለሁ።
መስራቱ ነው ዋናው።
ከ3 ወር በኋላ ነው በቃ ረስቼዋለሁ ማመልከቴንም። ሀበሾች ይደውሉልኛል ምናምን፣ አንቺ በስምሽ በሬዲዮ ሰማ ነው ምናምን ይሉኛል። ኧረ ሊሆን አይችልም ስላቸው እንደ መቼም ሌላ አምባነሽ ከበደ ካሜሩን ውስጥ ሊኖር አይችልም። ይኸውልሽ እንደውም ያኔ ደግሞ big deal ነው ራሱ ፖል ቢያ ነው የሚፈርመው፣ ራሱ ዋናው ፕሬዚደንቱ ነው የሚፈርመው።
ፖል ቢያ የሚባለው ፕሬዚዳንት?
Big deal ፖል ቢያ ነበር።
በምንኛ ነው?
አለ፣ አሁንም አለ። አሁንም እሱ ነው።
ስሙ ነው እንዴ?
ፖል ቢያ ስሙ ነው ፕሬዚደንቱ።
ነው እንዴ? የካሜሩን ፕሬዚዳንት?
ፕሬዚደንት አዎ።
ውይ እኔው ላይ ነው የመጣው።
አንቺ
እና እኮ የሆነ ቋንቋ መስሎኝ ለካ ስም ነው።
አይደለም ፖል ቢያ ነው ስሙ። እሱ ነው የሚፈርመው ራሱ እንትኑ ላይ ሰው ጋዜጣ ላይ ይወጣል፣ ሬዲዮ ላይ።
እስካሁን አንድ ፕሬዚዳንት ነው ያላቸው።
እስካሁን አለ።
ምን ያህል ዓመት ማለት ነው?
እንዴ ስንት አሁን እኮ 40 እኔ የነበርኩ እዚህ እኮ ከመጣሁ ነው 30። እዛ እኮ በቃ 40 ምናምን አመቱ እኮ ነው።
በስመ አብ፣ ይገርማል።
እና እሱ ነው አሁንም ያለው።
የነገስታት ነገር ነው እንዴ? እንደዛ ነገር ነው እንትናቸው ስርዓታቸው ወይስ Presidential?
እንዴ? ስርዓታቸው ነው። Presidential ነው እና ፕሬዚደንት ነው እሱ።
ይገርማል።
ምንድነው ያን ያህል ትልቅ እንትን ነው የሚሰጡት። በተወሰነ ጊዜ ነው የሚሰጡት፣ ተወሰነ ነው የሚሰጡት። እሱም big deal ነው፣ እሱ ነው የሚፈርመው። እና እንዴ በሬዲዮ ይነገራል፣ በጋዜጣ ወጣ።
በሬዲዮ ሰማን ብለው ነው የሚደውሉልኝ ስራ እየሰራሁ። ኧረ ሊሆን አይችልም እንዴ፣ ሌላ አምባነሽ መቼም ካሜሩን የለም። ሁሉም ይደውሉልኛል ምናምን። እንዴ ከስራ ስወጣ በቃ ጋዜጣውን ይዞ አንድ ወዳጄ ደግሞ ይኸው እንዴ እንዴት ሊሆን ቻለ በ3 ወር ውስጥ? ለካ በቃ እዛም የሚሄድ አንደኛ የሚሄድም የለም፣ ሁለተኛ የሚያስፈልግ ነበር የለም ፋርማሲ። በቃ እዛ the only pharmacy ተብሎ በቃ። ከዛ ደግሞ እንደገና ያልኩሽ ነገር ያቺ stage መጣች። በቃ አሁን ደግሞ ያቺ ምዕራፍ ቆም ብዬ አይደለም፣ no፣ እዛ ስራ ላይ ገና ሲሆን አሁን ለውሳኔ እንዴት ነው የሚሆነው?
ፋርማሲ
ምክንያቱም ገንዘብ ያስፈልጋል። ይሄ እኮ ትልቅ ነገር ነው፣ ወጪ አለው። ገና ስራ መጀመሪያ ነው። ከየት መጥቶ ነው? ባለቤቴም ገና አልሰጡትም position ኑ የነበረ፣ እስከዛ ጊዜ ድረስ አልሰጡትም ነበር እና ይመላለሳል እንደዚህ።
Promise ነው ገና።
ያው academician ነው እሱና ሌላም ስራ መስራት አይችልም። So እኔ በምንድን ነው የምከፍተው? አሁን እንደገና ያቺ ያልኩሽ ይሄ ጥርት ያለ አንድ ነጥብ ላይ መቆም የሚለው ነገር ላይ ደረስኩ። እንደገና አሁን ምንድን ማድረገው? ይህንን ስራ ልተው ነው? በምንድን ነው ልጄ አሁን ልጅ ወልጃለሁ። ስለዚህ ምን ሊሆን ነው መጨረሻው የሚለው ለውሳኔ አሁን በጣም ከባድ ነገር ሆነ እና ምን ላድርግ? 6 ወር ብቻ ነው የሚሰጥሽ። በቃ ስለዚህ ለመክፈት ምን ላድርግ? ለመንገርም ለሰውየውም እስቲ ትንሽ ልቆይ ብዬ እሱ ሰማ፣ ጠራኝ። በአለቃዬ ለምን አትናገሪም ነበር? ይህን ነገር ታስቢ ነበር ለካ ብሎ በጣም አዘነብኝ። ለማስረዳት ሞከርኩ። እኔ እኮ ጊዜ ስለሚፈጅ ምናምን ብዬ እኮ ነው ምናምን፣ በቃ በል እንግዳው እኔም እኮ recommend አደረግሽ ነበር እኮ፣ ለምን እኔን ዘለሽ መሄድ ፈለግሽ ምናምን። እኔ ደግሞ ይህን ሁሉ ነገር አላወቅኩም፣ ዝም ብዬ ነው ያመለከትኩት። እነሱ ፍላጎትም ስለነበረ እና የእግዚአብሔር ነገር ደግሞ በዛ ሂጂ ስላለኝ ነው የሆነው። እሱን ይቅርታ ጠየቅኩ ነው። በቃ ሊከፈት ስል ጭንቀት ውስጥ ገባ። ማሰብ ምናምን ጀመርኩ። እየሄድኩ ብቻ እንደዚህ እንደኔ አሁን እንደሆነው እዚህ አስመጪዎች አሉ፣ እዛ መድኃኒት አስመጪዎች። ሄድኩና እኔ ልከፍት ነው። የት? ቦያ ትባላለች ከተማዋ። እንዴት ነው እዛ የምትከፍቺው? በቃ ገረማቸው። እዛ እኮ ፋርማሲ የለም ግን demand አለ እኮ። በቃ ክፈችኛ፣ እኛ በ credit እንሰጥሻለን መድኃኒቱን። አግኝተን ነው እንደዛ ደግሞ እዛ ጋር ሲሄድ ሶስተኛው ጋር፣ አራተኛው ጋር ሁሉም በሙሉ በቃ በ credit ለአንድ ዓመት የሚከፈል እንሰጥሻለን አሉ። አይገርምሽም? በቃ እሺ እርግጠኛ ነሽ? ግን ማመን አቃታቸው። እኛማ ሰምተናል እኮ አንቺ አልመሰልሽንም፣ ማን ነው የሚሄደው እያልን ነበረ አሉ። ግን በዚህ አጋጣሚ ተደሰቱና ልከፍት ስል በ6 ወሩ ልክ ከዛ በኋላ ሄጄ ቤት ፍለጋ ለፋርማሲ የሚሆን ቤት የለውም። መንገድ ዳር ያለ ቪላ ትንሽ ነገር እየፈለግኩ በቃ እሄዳለሁ። ሐሙስ ሐሙስ እረፍት ተሰጥቶኝ እሄዳለሁ። ማለት ገጠር ከመሆኑ የተነሳ እንደዚህ ፋርማሲ ምናምን የሚከፈትበት ቦታ ማግኘት ከባድ ነው። ግን መንገድ ዳር የሆነች ቪላ ነገር ሳገኝ እሷን ተከራየሁና ግማሿ መኖሪያ ግማሿን ፋርማሲ አደረኩት።
ለመኖርም መደረግ አለበት ግዴታ።
አዎ፣ በቃ እዛ መኖር አለብኝ አይደለ? ከዛ resign አደረኩና ሄድኩኝ።
ማርቲንም ይዘው ሄዱ ወደዛ?
አዎ፣ በቃ ልጄንማ በቃ አዎ፣ ሁላችንም በቃ ሄደን እዛችው ቤት እየኖርን የእህቴ ልጅ ደግሞ መጣች።
ባለቤቱን? ልጅም አለች ማለት ነው። የእህቶ ልጅ።
ከጨርሳ እዛ ሳትጨርስ ነበር አልጄሪያ መጣች። እሷ እኔ ጋር ናት ያለችው፣ ኤልሳ ትባላለች። መጣች፣ እሷም ታግዘኛለች። ለፋርማሲው ዝግጅት ጀመርን። የመድኃኒቱን ነገሮች list ኦች ምናምን በቃ ከዛ በኋላ ሁሉ ነገር ሞልቶ even የ shelf መስሪያ ገንዘብ አልነበረኝም። የኪራይን ከፈልኩ ከደሞዜ። ግን የ shelf ኡን አንድ ወዳጆች ያሉ ቢዝነስ ያላቸው የሆነ የፎቶግራፍ ስራ ምናምን ይሰሩ ነበርና አበድሩኝ አልኳቸው። በቃ አይ እንጨቶች ምናምኖች አሉ ሲል በቃ በእንጨቱ አበድሩ። ከዛ shelf ኡን በዛ ወስጄ ሞላሁት። የተከፈተ ቀን በቃ ሬዲዮ በቃ የዛ ሀገር ይሄ የክልል ኃላፊው ኃላፊ የነበረው ሰው አንድ የቀረ ሰው የለም። በቃ ሬዲዮ፣ ቴሌቪዥን only pharmacy የተባለ ማለት ነው። ተከፈተ። በ6 ወሩ ከፈልኩት በቃ ሳይወስዱብኝ ማለት ነው። ተከፈተ። ከዛ ከምንም።
ከምንም እኮ ማለት ነው። ከዜሮ።
ይሄ ነው። አንዳንዴ በቃ ገባ ብለሽ ወደ ውስጥሽ ቆይ calm አድርገሽ ችግሩ ሳያስጨንቅሽ ቁጭ ብለሽ ስታስቢ መንገዶች ይመጣሉ። እንግዲህ እግዚአብሔር ላንቺ ያለው ከሆነ ይመጣል። አሁን እነዚህ ሰዎች ለምን ሄጄ አልጠይቃቸው? እነሱም እኮ ይፈልጋሉ፣ እዛ ደንበኛ አላቸው ማለት እኮ ነው የሚለው ነገር መጣልኝ ማለት ነው። ሲጨናነቅ አየሽ፣ እዛ ያለው አንድ ሆቴል ናት ያለችው፣ Mountain ካሜሩን ነው የሚባለው። Mountain ካሜሩን ማለት ብዙ ሰው ለ hiking ሁሉ ከውጭ ለውድድር የሚመጡበት ነው። ታወቀ። ልክ እንደ ኪሊማንጃሮ ምናምን ሆኖ ከዛ ላይ ሲሆነ ግን በአመት አንዴ event የሚካሄድበት፣ እዛ ለመውጣት ከውጭ ብዙ ሰው የሚመጣበት ነው። ስለዚህ Mount ካሜሩን አንድ ሆቴል አለች፣ Mountain ሆቴል ትባላለች። አንድ ክለብ አለ፣ ትልቅ እንግሊዝ የሚመስል ክለብ እና ቴኒስ ምናምን ያለበት Mountain Club። የእኔ Mountain Pharmacy ነው የተባለው። ሶስተኛ mountain ሆነ ተጀመረ። በቃ ትልቅ deal መጀመሪያ ስለሆነች ሌላ ፋርማሲ ስለሌለ ብዙ ሰው መጥቶ፣ ባለስልጣኖቹ መጥተው ምናምን ነው የመረቁት፣ አመሰገኑ። እኔ ለራሴ ነው ደግሞ የመጨረሻ በጣም ደስተኛ ሆንኩኝ። ከዛ በኋላ እሱ ነው ለሁሉ ነገር seed የሆነልኝ፣ እሷ ፋርማሲ ናት። በቃ ማለት እዛችው ቪላ ውስጥ ማለት
Value add የማድረግ ሱስ እንበለው። Value add የማድረግ ነገር ከሆነ በቃ ቁጭ ማለት አይችሉም።
አይችልም።
የሆነ ነገር መጨመር አለበት።
አይችልም። አልችልም። በቃ እዛ ላይ አሁን በቃ ልቤ ውስጥ ያለው አሁንም ሌላ ነገር፣ አሁን ሌላ ምን አለ፣ አሁንም creative ነው እንትኔ፣ ጭንቅላቴ አያርፍም። ሌላ ምን አጋጣሚ አለ፣ ምን አያለሁ፣ እንትኖች አጋጣሚዎችን አላልፍም፣ ይታዩኛል። እንግዲህ for some reason እና እግዚአብሔር የሚረዳኛል ይዛቸዋለሁ። ከዛ በኋላ ለማድረግ ሞክራለሁ።
ስለዚህ ባለስልጣናቶች ሁሉ መጥተው መረቁት።
ሁሉ መጥተው መረቁት። በቃ እኔ ከዛ በኋላ በሬዲዮ እና I remember ቤት ሀበሾች በሙሉ መጡ እዛና ጋዜጠኛ እንደዚህ እየጠየቀኝ እዛ ጋ ሆኖ እንግዲህ ተጠንቀቂ፣ በአማርኛ ተጠንቀቂ፣ እንደዚህ አይባልም እሺ፣ እኔ ብቻ ነኝ እንደዚህ እንዳትዪ አለችኝ አንድ ጓደኛዬ እዛ ጋ ቁጭ ብላ እያዩ እንደዚህ interview እንትን አትበይ በቃ፣ ምክንያቱም በጣም አጋነኑት። Only pharmacy መጣ አሁን እንደዚህ ሊሆኑ ምናምን ሲሉ አንቺም ራስሽን ከፍ ከፍ እንዳታደርጊ፣ ይሄ ይሄ አይባልም ትለኛለች በአማርኛ ጋዜጠኛ ሲጠይቀኝ። እና ይህን እነዚህ ነገሮች ወስዳቸዋለሁ፣ ትዝ ይሉኛል፣ እጠቀምባቸዋለሁ። እውነቷን ነበረ። በ excitement አዎ እኔ እንደዚህ ላደርግ ነው ምናምን ላለማለት መጥተው አክብሬ በቃ በቴሌቪዥን በሬዲዮም ተነገረ ማለት ነው። እና
የአካባቢ ሰውስ ምን ያህል ደስተኛ
በሙሉ ደስተኛ ነበረ። እኔ ፋርማሲ እንደዚህ ይሄ
መንገድ ላይ እንደ
እየተሸጠ ስለነበረ እየተሸጠ ስለነበረ 24 ሰዓት ይሰራ ነበር።
ምናምን እየተሸጠ
ከዛ ማርቲም እያደገች ሄደች ልጄ። ትምህርት ቤት አሁን ከየት እንትን የት ነው የምወስደው ልጄን? አሁን በቃ ገጠር እልም ያለ ገጠር አንድ ቦታ military ዎች የሆነ ካምፕ አለ፣ እዛ እስቲ ውሰጃት ተብሎ ሳየው አንድ ቀን እስቲ ከለመደች ብዬ 3-4 ዓመት ሊሆናት ነው። እዛ ትቻት ስመጣ አፈር ባፈር ሆና መጣች። ይሄማ ልጄማ እዚህ አትማርም በቃ ታዲያ ለምኑ ነው የምደክመው እኔ ምን ላድርግ እያልኩ ሳስብ እንግዲህ የመጀመሪያ ፋርማሲ ስለሆነች ብዙ ሰው የውጭ ሰዎች እዛ ይኖራሉ ብዬሻለሁ። አንዳንዶቹ አባቶች ናቸው የሚሰሩት እዛ ፕሮጀክት ላይ ምናምን ብዙ እየወጡ እናቶቹ ልጆቻቸውን ይዘው ቤት ናቸው። ወይም ደግሞ እናትየዋ ትሰራለች፣ አባትየው ትዛ ላይ እነዚህ ሁሉ ልጆች የት ነው የሚሄዱት? እና ይመጣሉ እኔ ጋር ቡና እንጠጣ ይሉኛል፣ ወዱኛል። ምንም ቢሆን በዛ በኩል አልፈው ምንም ባይገዙም አልፈው ሰላም ብለውኝ ከረሜላ ሁሉ ትተውልኝ ዝም ብሎ በቃ ሰላም። ፋርማሲ ሲባል community ው በጣም ጥሩ የሆነ ስሜት ይሰጣል። አንዳንዴ ሰው ላንቺ የሚነግርሽን even ለዶክተሩ የማይነግረውን መጥቶ ላንቺ ይነግራል፣ ያማክራል። የ community እውነተኛ ወዳጅ ነው ፋርማሲ ማለት። ስለዚህ ያንን ነገር በአንድ አመት ውስጥ እንትን አዳብሬ ነበር እና የውጭ ሰዎች ወዳጆቼ ሁሌም ጓደኞቼ ናቸው። ይመጣሉ፣ ቤታቸው ይጋብዙኛል። እንደዚህ ልጆች አሉ። በኋላ አንድ ቀን ሰበሰብኳቸው ለቡናና ምን እናርግ፣ እነዚህ ልጆች የእናንተ ልጆች አሉ፣ የኔ ልጅ አለች፣ እንዴት ነው የምናደርገው? ምን እናርግ? በቃ homeschooling እየሞከርኩ ነው ትላለች አንዷ። አንዱ በቃ አስቸጋሪ ነው፣ 3 ዓመት ነው ገና ያለኝ፣ ልጁ ሊያድግብኝ ነው ምናምን። ስለዚህ ለምን አንድ ነገር አናደርግም? አንድ church አለች ተራራው ላይ፣ እዛ space ጠይቀን ትምህርት ቤት ለምን አንከፍትም? Community ትምህርት ቤት እንክፈት አልኳቸው። ይቻላል በጣም እንጠይቃል።
ምንም አይቻል ነገር አለ።
ፓስተሩን ጠየቅኩት። ትንሽ የ Sunday school ምናምን የሚያስተምሩባት ክፍል ነበረች፣ ቤተክርስቲያን ናት፣ የካቶሊክ ቤተክርስቲያን። ያንን ክፍል እስቲ ለእኛ ስጡን፣ ልጆቻችን እንደዚህ እንደዚህ ሆነ community school እናርጋትና እናስተምር ከፍለን። አስተማሪዎች ደግሞ እነማን ናቸው? አባቶቹ፣ እናቶቹ እና እዛም church ውስጥ ያሉ አስተማሪዎችም አሉ። እነዚህ ገና ናቸው፣ ገና ብዙ ነገር ይማራሉ እንጂ academic ላይ ሳይሆን ሌላው ነገር ላይ ነው። እንግዲህ እንደ kindergarten ሆኖ ነው ማለት ነው። ስለዚህ እነሱ አሉ እነዚህን ለማስተማር። ይሄ ጥሩ ሀሳብ ነው አለ ፓስተሩ። በቃ let's do it አለ። ሄጄ ነገርኳቸው። በጣም ተደሰቱ። ልጆቻችን እናስገባን እዛ ይህንን እናስከፍላለን ትንሽ ትንሽ፣ እንደውም ደግሞ አስተማሪውን እኔ ገንዘብ ያዥ ሆኜ Mountain School የሚል ከፈትን። Mountain Pharmacy፣ Mountain Hotel፣ Mountain የሆነ Mountain School የሚል ከፈትን።
አራተኛው ማለት ነው።
አራተኛ ነገር ተከፈተ። ልጄም በጣም ደስተኛ ሆነች። አንደኛ diverse ነው፣ ሁሉንም አይነት ሰው ነው የምታገኘው። ከውጭ የመጡትንም ምን በቃ እሷ እንትን ነበረች፣ በጣም free የሆነች ልጅ ነበረች እና በጣም ደስተኛ ሆነች። በጣም ደስ አለኝ። እኔ አንዱ ስራዬ እሱን ማስተዳደር ነበረ እና ከዛ እየሰራሁ ሲሄድ ገንዘብ እንዴ ሌላ የተሻለ መኖሪያ ያስፈልገኛል ቤት ብዬ ከዛ ወጥቼ ደህና ትልቅ ቤት ፈረንጆቹ የሚከራዩት አይነት ህልሜ የነበረውን ተከራየሁ ማለት ነው።
እዛው ማለት ነው።
ከዛ ያቺ የምኖርባት የነበረው ለምን ላቦራቶሪ አላደረገውም? ላቦራቶሪ እኮ የለም። እኔ ደግሞ ላቦራቶሪ እኮ ሰርቻለሁ። ባለቤቴ ደግሞ ያው ኬሚስትሪ ነው እና ላቦራቶሪ ስለሚያውቅ እሱ እኮ lead ሊያደርገው ይችላል አልኩና ያችኛውን equipment ገዝቼ ምን ገዝቼ ላቦራቶሪ ያረኳት መኖሪያ የነበረችው እኔ move አረኩኝ። አጋጣሚ ሆኖ ባለቤቴም አልፈለገውም። እሱም ብዙ ነገር ተፈጠረና ያው ትዳሩ አልሰራም፣ ተለያየን። ልጄ ግን አብረን በሰላም በጥሩ ጥሩ ሰው ነው እሱና ሰላማዊ የሆነ እንትን ነው የነበረው። እኔ ስራዬን እሰራለሁ። ጥሩ ሰው ስለሆነ ሰው ሀገር ሄደሽ ምናምን ትፈሪያለሽ፣ ግን እሱም እንዲህ አይነት እንትን ስለሌለው በጥሩ እኔንና ልጄን ትቶ በቃ በደንብ እኖራለሁ፣ ስራዬን እሰራለሁ። በቃ ያንን ላቦራቶሪውን ትንሽ አሰራሁትና የሚያግዘኝ ስለሌለ ለሌላ እዛ ለሚሰራ ሰው ግን አስተላለፍኩ። እሱም ግን አሁንም ላቦራቶሪው ነበረ እስከ መጨረሻ ማለት ነው። እኔ ከዛ እየሰራህ እያለሁ እንደገና ሌላ ታሪክ አለ። በቃ አሁን ደግሞ ቆሜ ደግሞ የመጣው
ወይ ጉድ! ትምህርት ቤቱም ፋርማሲውም አልበቃም፣
አለቀ። እሱማ ሌላ አሁን ደግሞ personal ነገር ደግሞ መጣ። ማለት አንድ አሁን የአሁኑ ባለቤቴ ማለትም ያው 5 ዓመት ምናምን እንደዚህ እንደሆናት እሱ West Africa ምናምን ውስጥ ብዙ ቦታ ይሰራል። ግን እዛ የአሜሪካዊ አንድ ድርጅት ውስጥ ትልቅ ደረጃ ተሰጥቶት የሚሰራ ሰው ነው እና በየአፍሪካ ሀገሩ ነበር የሚሄደው። እሱ ሁለት ልጆች ስላልወለደ፣ በፊት ትዳር ነበረ። ሁለት ልጆች adopt ከማርቲ ትንሽ ተለቅ ይላል አንዱ። ከዛ በአንዳንድ ዓመት የሚበልጧት ሁለት ልጆች ወንዶች ይዞ እየሰራ ነበር። እና አንድ ጊዜ ልክ እንዳልኩሽ ጋዜጣ ላይ ስለወጣ ያኔ 5 years earlier አቢጃን እዚህ ኮትዲቯር ውስጥ አንድ ሀበሻ ያገኛል እሱ የአሁኑ ባለቤቴ። እና ሀበሻ ስለሆነ ሰላም ይለዋል lobby ውስጥ ምናምን። ከዛ እና ከየት መጥተህ ነው ሲለው የኔ ባለቤት ነው ጠያቂ። ከካሜሩን መምጣቴ ነው ለስራ። አይገርምህም? አንድ ሴት አለች ይኸውልህ በጋዜጣ ወጥቶ ሀበሻ ግን የማይሄድበት ሀገር የለም ይለዋል። ከዛ ጋዜጣውን ሲሰጠው ማናች እቺ እንዴ ምን ልታደርግ እዛች ደግሞ እዛች ገጠር እንዴት ሄደች?
Future husband current ን ነው የሚያወራው ማለት አሁን።
5 ዓመት earlier ከዛ ጋዜጣ አይገርምም?
ራሱን ያስተዋወቀ።
የሀበሻ እንዴ ይገርማል። እኛ እኮ የእነሱ ድርጅት የአሜሪካ ድርጅት እዛች ቦታ ውስጥ አለች ድርጅት። እኛ እኮ ድርጅት አለን እዛ ውስጥ፣ ይገርማል። እንዲህ አይነት ምን ልታደርግ እዛ ገጠር ውስጥ ሄደች ተባብለው ጋዜጣውን ትቶለት ሄደ እና ጋዜጣውን ይዞታል እሱ። በቃ ይሄ እንግዲህ 5 ዓመት back ነው ያየው። ከዛ በኋላ ባለቤቴ የሆነው አሁን ወደ አሜሪካን ሀገር ለእንትን ለስብሰባ ለምናምን ሲመለሱ ከ field ካሜሩን እህትህን አገኘናት፣ አንድ ሀበሻ አለች እዛ ይሉታል ሰዎቹ። ምክንያቱም እዛ center አለ።
ኧረ ሰምቻለሁ፣ የሆነ ጋዜጣም አይቻለሁ። እንደገና ሌላ ጊዜ ሲመጡ ደግሞ እንዴት ጥሩ ሰው መሰለች፣ ጥሩ ፋርማሲ ያለን አሁን በቃ ደስ የሚል ነው እያሉ ይነግሩታል። ሀበሻ ስለሆነ ማለት ነው። እና ስለ እኔ ያውቁ በቃ ጨርሷል። አንድ ቀን እሱ አሜሪካ ተመለስ ተባለና እቃውን ልኮ ምን ብሎ ልጆቹ ትምህርት ቤቱ አስገብቶ ነበር። ተፋቷል። እሱም እንትን ሲል አለቃው ደውሎ እኔ እንደው አንድ ችግር አጋጥሞኛል፣ ወደዚህ አትምጣ አትመጣም፣ በቃ እባክህ ለ2 ዓመት ብሎ ለመነው። እኔ አፍሪካ ውስጥ ብዙ ሰርቻለሁ፣ አሁን መሄጃዬ ነው፣ በቃ እዛ የምገባበት head office ሲለው እችን ብቻ በቃ ተቀበለኝ። የት ነው ሲለው ካሜሩን፣ ካሜሩን እቺ ገጠር ውስጥ የሚመጣው። ኧረ እንደው ብሎ በጣም እኔ እኮ ዕቃዬን ልኬያለሁ፣ ልጆቼም ትምህርት ቤት ምናምን ተጨነቀ። አይ ዕቃህን እንመልሰዋለን፣ በቃ ይመለሳል። አንተ ግን ሂድ በቃ እንደውም ሂድ። ይሄ በኋላ Ethiopian Airlines የሚሰሩ ወዳጆች አሉ። እሱን ደውሎ እዛ አቢጃን ምናምን ድሮ የሚተዋወቁ፣ አሁን ግን ካሜሩን ያለ፣ ልመጣ ነው ተቀየርኩ እኮ ወደዛ ይለዋል። ኧረ እባክህ በጣም ደስ ይላል፣ ወዳጆች ናቸው። ግን አሁን ጭንቀት አለብኝ። ምን ትምህርት ቤት ልጆች ትንንሽ አሉኝ፣ የት ነው ያንን ገጠሩን አውቀዋለሁ፣ በስራችን ድሮ ሰማዋለሁ። የት ነው ማስተምር ልጆቹን ስለው ኧረ ግድ የለህም አንድ እህት አለች፣ አንድ pharmacist ፋርማሲ ከፍታለች ትምህርት ቤት እዛ ይገባሉ፣ እኔ እነግራታለሁ። በጣም ደስ አለ። እሺ አለ። እየተዘጋጀ ነበር ወደ እኔ የሚመጣ። አንድ አሜሪካዊት አለች እሱ ጋር የምትሰራ፣ እየመጣች አንድ ሀበሻ እኮ ሊመጣ ነው ትለኛለች። የት? Center ኣችን። የኔ ወዳጄ ናት። በቃ pharmacist ምን በቃ ዳይሬክተር ሆኖ ኃላፊ ሆኖ እኮ ሊመጣ ነው። ኧረ እባክሽ በቃ እሺ በቃ ሀበሻ ሊመጣ ነው፣ ሀበሻ ሊመጣ ነው ይሉኛል ሁሉም። እና ያ ሰውዬ ደውሎ እባክሽ አንድ ጥላሁን የሚባል ወዳጄ ልጆች እዚህ ተመደበ፣ ግን ትምህርት ቤት ተቸግሯል፣ ምን ይመስልሻል? እንደዚህ ግን ብየዋለሁ። ኧረ አለ ይምጣ ይምጡ አልኩት። እኔ ኧረ አለ ግድ የለም ይምጡ አልኩት። ከዛ በቃ ደስ አለው። እሱም ነገረው፣ አይ ትምህርት ቤት አለ አይዞህ ምናምን አለው። እየጠበቅን ነበር። ሰው ሁሉ ይነግረኛል እንደሚመጣ። አንድ ቀን እቺ አሜሪካዊቷ ናት ሄዳ ከ airport የምትቀበለው መምጣት መጣ። እንግዲህ ልጆቹን ይዞ በኋላ ቢሮ ውሰጂኝ ስላት ይላል አሁን ሲያወራ፣ no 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 እህት ጋር ነው መጀመሪያ የምወስድህ አለችኝ ነው የሚለው። ቀጥ ብላ ፋርማሲ አመጣችው እና ወንድምሽን አመጣሁት እኮ፣ ይሄ እኮ ነው center። እኔ ደግሞ ያው እንትን ነኝ ብዙ ደግሞ hospitality አይደለም pharmacy serve አይደለም የምታደርጊው፣ እንደዚህ ነን ሁሌም እዛ የምንሆነው። እና ወጥቼ በቃ welcome ብዬ እቅፍ አደረኩት ማለት ነው። እንኳን መጣ በሉ ግቡ ወደ ውስጥ ቡና ጠጡ ምናምን ብዬ ውስጥ ትንሽ ቦታ ነበረች ቡና ጠጣሁት። አሁን ቀጥዬ በቃ ይህች ናት እህትህ pharmacist እያልን የምናወራለን እሷን ነው አሉት። ደነገጥኩ ይላል። በቃ የሚገርም ነው በቃ ይሄ። ከዛ ቀጥላ ትምህርት ቤት ደግሞ ልውሰድህ አሁን ትምህርት ቤቷን እንድታያት ብላ ልጆችንም ይዛ ትሄዳለች። ትምህርት ቤት ስትሄድ ማንን ነው የሚያገኘው? ማርቲን ነው። ሮጣ ሄዳ እቅፍ አደረገችውና "My name is ማርቲን, what is your name?" አለችኝ ይላል። ከዛ ልጆቹ አሉ። ደስ አላት፣ ሀበሻ መኖሩ ደስ አላት ምናምን እና እዛ ከትምህርት ቤቱ ጋር ምናምን አስመዘገቡ። ማታ መታ እሷ በቃ ማሚ ሀበሻ መጣ እኮ እኛ ትምህርት ቤት ሀበሾች መጡ እኮ ትለኛለች። እንደዚህ ወዳጅ ልጅ ወንድሞች አለ የሆነው አናውቅም። በቃ ደስ አለን። በዚህ ተገናኘን እኛ እዛ መኖር ጀመረ። ሀበሻ ነው በቃ እሱም ሁለተኛ marriage ነው። ልጆችን ልጆቼ ብዬ ወስጄ ከዛች እነሱ እሷ ማርቼ አምስት እነሱ ስድስት ሰባት ናቸው። ሶስቱንም አሳደጉ።
የሚገርም ነው። ስለዚህ በትዳር እዛው ተጋባ።
የራሳችን እዛው ተጋባን። አሜሪካን ሀገር ሄደን ተጋባን።
2 ዓመቱ ሳለቀ ምንም ሳታደርጉ አለቀ።
አለቀና ተጨመረለት እሱ ለሱ ተጨመረለት። 2 ዓመት ብቻ ነበር ያሉት፣ ጨመሩለት። ከዛ ተጋባን። ከዛ እኔ ሌላ ልጅ ወለድኩ። የማርታ ታናሽ ብሩክ ይባላል። ሶስተኛ ደግሞ አሜሪካ ስንሄድ twin ወለድን። ስለዚህ አራት ልጆች ወለድን።
እነሱ የቢዝነሱ እኩያዎች ናቸው።
እኩያ ያልኩሽ እዛ ደረሰ።
እዚህ ደረሰ።
ከዛ ሌላ ነገር ደግሞ መጣ። ያ ያልኩሽ ውሳኔ ያ ነገር በሰው ልጅ ላይ የሚያጋጥም ቆመሽ በቃ ግዴታ የምትወስኝበት ነገር አጋጠመ። ለምን ጨረሰ ኮንትራቱ እሱ መሄድ አለብን። አሜሪካ ነው በቃ መመለስ ያለበት አሜሪካ ነው። እንዴት ልሄድ እኔ? ይሄ ነገር በእኔ ቤት በቃ የኔ baby ያድርገዋለሁ በቃ።
ነውም እንጂ ያለው አክብሮት ራሱ ለህዝቡ።
ለህዝቡ በጣም ተጨነቅኩ። በቃ ለመወሰን በቃ ጭንቀት ላይ ነበርኩ። እንደዚህ ወራት ምናምን በቃ ልንሄድ ሲሆን ምንድን ነው በቃ እኔ አሁን ገንዘቡ ምናምኑ ሳይሆን እንዴት ነው ይህንን ምተው፣ በቃ ልጅሽን ጥለሽ መሄድ መሰለኝ። So በዚህ ላድርገው በዚህ ላድርገው እያልኩ አንድ ወዳጅ፣ አንዳንድ ጊዜ በመንገዴ ላይ የሚያጋጥሙኝ ሰዎች አሉ lesson የሚሰጡኝ። አንዷ ይህች ሴትዮ ነበረች፣ የማዳጋስካር ሴት ናትና እኛ ቤት ብዙ ጊዜ እንዳልኩሽ ወይዘሮ በጣም ጥሩ ስለሆነ ብዙ ሰው እየመጣ ያርፋል። ቆንጆ ለማረፊያ የሚሆን ነው። እዛ መታ ከባሏ ጋር ካሜሩናዊ አግብታ ነው። ወዳጄ ናት፣ እናወራለን። እንዴት ታድርጊ ነው አሁን ጥላሁን ሊሄድ ነው፣ ይሄን ነገር እንዴት ነው እያለን እናወራለን። ከዛ እና ጨንቆሽ ነው አለች። በጣም ጨነቀኝ በቃ። እና ግን እንዴት ነው ፍቅሩ ምኑ ልብሽ ምን ይላል? በቃ ትዳርሽን ትፈልጊያለሽ? አዎ። ከዛ አንድ በፈረንሳይኛ እንደዚህ አይነት አባባል አለ ብላ አንድ proverb ነው እንደዚህ ይባላል። የ happiness train አንዴ ነው የሚያልፈው በአንቺ ፊት ለፊት፣ ካልገባሽበት በቃ tant pis pour toi።
የደስታ ባቡር አንዴ ነው የሚያልፈው
አለች። ካልገባሽበት በቃ አንቺ በቃ ቀረብሽ አንቺ ይባላል። አስቢበት። ይሄ material ነገር ነው፣ ይሄ ትዳር ነው። ልጆቹም ቢሆን ምናምን ወደፊቱም ብታስቢ ከዚህ ጋር የሚወዳደር እኔ አይመስለኝም። ይሄ ምክንያቱም ጥሩ ትዳር ጥሩ ደግሞ ሁለተኛ ጊዜ ነው እና እንደዚህ እስቲ ያስብበት እንደዚህ ይባላል እኮ ብላኝ ሄደች። የዛኑ ጊዜ ወሰንኩ። በቃ I think ይህንን organize ላድርገው እንጂ ይህን ደግሞ እንትን አላደርግም አላበላሽም ብዬ ወሰንኩ ለመሄድ ማለት ነው።
ከዛ ጥሩ ወዳጅም ያስፈልጋል።
ጥሩ ወዳጅ አዎ። እና ደግሞ ትሰሚያለሽም አንዳንዴ በህይወት አሁን ባጋጠመኝ ነገር ምንድን ነው፣ ብዙ ጊዜ ሰው የሚያልፍም ሰው መንገደኛም lesson ይሰጠኛል። ያን ልቤ ልክ ካልኩኝ በቃ እውነተኛ message ነው፣ እቀበለዋለሁ፣ ይጠቅመኛል። እና እንደዚህ አይነት ነገሮች ብዙ ያጋጥሙኛል። እሱ አንዷ ናት እቺና በቃ ከዛ ወሰድኩት እሱን ነገር። ከዛ በቃ አሜሪካ አሁን ሌላ ሆነ ደግሞ ኑሮዬ በቃ አሜሪካ።
ምን አደረጋችሁት? ይሄንን ፋርማሲውን?
ፋርማሲውን ምን አደረግኩ? Organize ትምህርት ቤቱ እያደገ ሄዶ already በራሱ አስረከብንና community school ሆኖ አሁንም የሚመጡት ሰዎች ይጠቀሙበታል።
ቆመ። እስካሁንም ድረስ?
እስካሁን 12ኛ ክፍል ሆኗል። Mountain Pharmacy ትልቅ አድርጎ ተሰርቷል።
ፋርማሲውም አለ።
ፋርማሲውም አለ።
የእናንተ?
24 ሰዓት አይደለም። ያኔ ሲሄድ በሰው እንዳሰራ ብዬ ቀጥሬ ማሰራት ጀመርኩ። ወንድሜም ነበረ፣ አሁን በህይወት የለም እሱ፣ እዛ ትቼ pharmacist ቀጥሬ ስራውን ቀጠለ። ከዛ በኋላ ግን ምን የሚል መጣ፣ ባለ license ኡ እኔ ስለሆንኩኝ እንደዚህ መቀጠል እንደማልችል ሰውም ሲሰጡኝ ህጉም እንደዛ ነው የሚለው፣ መኖር አለብሽ ራስሽ፣ ለተወሰነ ጊዜ ይፈቀድልሻል ችግር ካለ እንጂ
በቋሚነት አይቻልም
የሚል። ትንሽ ጊዜ አሜሪካ ሆኜ አንድ 2 ዓመት ሰራ። ከዛ በኋላ ግን ተመልሼ ሄጄ ሸጥኩት። በቃ ምንም አይቻልም ነበር continue ማድረግ። ግን የወሰደው ሰው ስሙም አሁን Mountain Pharmacy ነው። 24 ሰዓት ነው የሚሰራው፣ እስካሁን ድረስ አለ። ሌሎች ፋርማሲዎች ተከፍተዋል። ከተማ ሆናለች እሷ አሁን።
ለእናቶች ወተቱ ሳይቀር ይሸጥ የነበረው ፋርማሲ።
አሁን አሉ። ሌሎቹም ፋርማሲዎች መምጣት ጀመሩ።
አደገች።
አደገች ከተማዋና ሰውን መኖር ጀመረ። ጥሩ በሚገርምሽ ነገር የሰጡኝን እንኳን credit አንድ ዓመት ሳይሞላ ነው ጨርሶ የከፈለው። ምክንያቱም የሚገርም አይነት ስራ ነበረ፣ የሚፈለግ ነበረ፣
ፍላጎት demand ስለነበረ።
አዎ፣ ሆስፒታል ትልቅ ሆስፒታል ስላለ ሰውም እንትን መሄድ ስለማይችል የነበረው የዚህ ሁሉ seed በቃ የሆነው እሱ ነው። ገንዘብ እና ከዛ እያዘንኩ እኔ ቢቀጥል ነበር የምፈልገው፣ ግን ህጉ ስለማይፈቅድ ሸጨው አሜሪካ ገባ።
አሜሪካ ደግሞ እንደ አዲስ ደግሞ ምን ልስራ ሊመጣ ነው።
በቃ አሁን ምን ልሰራ ነው በቃ ማለት ጀመርኩኝ። ከዛ ስንሄድ ልጃችን ተወልደዋል። ብሩክ የማርታ ታናሽ ተወልደዋል። ልጁን ይዘን ሄድ ነው። እሱንም ያደርሳለሁ። ማርታ ትምህርት ቤት ገብታለች እዛው።
ሌሎች ሁለት ልጆች አሉ።
ከዛ ረገዝኩ እዛ። So አሁን ምንድን ነው የማደርገው እዚህ? ከዛ ደግሞ twin መሆናቸውንም ስሰማ ደነገጥኩም። በዛ ከዚህ መንቀሳቀስ አልችልም መንታ ናቸው ሲባል ከፈራሁት በቃ አለ አይደለ እዚሁ ልውለድ እንጂ እንዴት ነው ምናምን የሚለው መጣና እስከዛው ምን ላድርግ እዚህ register ላድርግ ብዬ መማር ጀመርኩ።
መንታ ተረገዘ።
ግን አፍሪካ ሀገር መኖር የለመደ ሰው አሜሪካን ሀገር ሄዶ በቃ በሰራተኛ በምን የለመደ አራት ልጅ እንደገና እርጉዝ ሆኜ ምናምን የማልችለው ነገር ሆነ እና ትምህርቱ ከባድ ነው። ተምረሽ እንደገና ተመዝግበሽ እንደገና ረጅም ጊዜ የሚፈጅ ነው። እንትኑ ነበረኝ በቃ ምንድን ነው የማደርገው? ለማንኛውም አነባለሁ ምናምን፣ ግን ቤት ውስጥ ቀጠልኩ ማለት ነው። ባለቤቴ ብቻ ነው የሚሰራው። ከዛ ደርግ በዚህ ማለት ኢህአዴግ ሲገባ ድሮ የ pharmaceutical እንትኖች እንትን ነበሩ። የተወሰነ ሰው ብቻ ነበር በንጉሱ ጊዜ የተሰጣቸው license ነው። በዛ ነበር የሚሰሩት። ሳሙኤል ደረሳ ምናምን ሄክስት እንደዚህ የሚባሉ እናንተ አታውቋቸውም። እና monopoly ነው በቃ እነሱ ብቻ ናቸው። በደርግ ጊዜ በሙሉ ፍቃድ አይሰጥም ለ private። ልክ ኢህአዴግ ሲገባ ፍቃድ መስጠት ተጀምሯል ሲባል ስሰማ አሁን ያ ያልኩሽ ነገር ደግሞ ቆሜ የማስብበት ጊዜ መጣና ምን ላድርግ አሁን እዚህ እንዴት ነው የማደርገው? ልጆች ይዤ ለማሳደግም ለምንም ይከብደኛል። እንደገና professionally ደግሞ እንደገና ከዜሮ ከምጀምር ይህን ነገር ለምን አልጠቀምበትም? ይሄ ይሻላል። ውሳኔ ላይ ገባሁ ደግሞ አየሽ፣ ሀገሬ ደግሞ ልስራ ከተፈቀደማ ልስራ እንጂ ብዬ የመጀመሪያው ማመልከቻ የአምባ pharmaceutical ማመልከቻ ነበር። ገና ፈቃዶች ገና እየገቡ ነበር፣ ሰዎች አዲስ ነው። የመጀመሪያው ማመልከቻ ናት ይሉኛል። አሁን አምባ እዛ ሆኜ ነው ያመለከትኩት። Pharmacist ቀጥሬ ተፈቀደልኝ ማለት ነው እንድከፍት። ቤት ደግሞ እንዳልኩሽ seed ሆኖኛል ያ ፋርማሲው። እዚህ ቤት ገዝቼ ነበር። ቤትም ስለነበር pharmacist ቀጥሬ በዛች ቤት ውስጥ አምባ pharmaceutical ን እዛ ሆኜ ከፈትኩት።
ተወለደች።
ተወለደ earlier።
ከመንትዮቹ ጋር እኩል ልትመጣ ነው።
እኩል ልትመጣ ነው። እነዚህ ሲወለዱ እዚህ ደግሞ ስራ ተጀመረ። ከዛ ሳየው ትንሽ ከአንድ አመት እንትን እያልኩ ቀጥሬ ሳየው በ remote control የሚሰራ አይነት አይደለም። ራስሽ መጥተሽ በደንብ፣ ምክንያቱም ሁሉ ነገር አዲስ ነው፣ ህጉ አዲስ ነው። ስለማይፈቀድ የነበረው በጣም ከባድ ነው pharmaceutical business ውስጥ መግባት እዚህ በዛ ሰዓት። ስለዚህ ደግሞ አንቺ ራስሽ ደግሞ ሳትኖሪ የባሰ ነው። ወሰንኩ፣ በቃ move ላደርግ ወሰንኩ። ከባድ ነበር ለ family ውሳኔ። እዚህ ያለች already የሆነ ወደ high school ልትሄድ ነው፣ ልጆቹ አሉ፣ ትምህርት ቤት ሳለ ያኔ ከዛ ስንመጣ የነበረን ችግር ምንድን ነው? ትምህርት ቤት እናገኛለን ወይ? ሆስፒታል አለ ወይ? ልጆች በቃ ልጆች ሲሆኑ እሱ ነው የሚያስጨንቅሽ። እሞክራለሁ በቃ ልሂድ አልኩኝ። ከባድ ነበር ለውሳኔ። ባለቤቴ ደግሞ ready አይደለም ለ move ለማድረግ፣ ጥሩ ስራ ነው ያለው። እንዴት አድርጎ ጥሎ ደግሞ መምጣት አይችልም። ይሄኛውንም ገና አናውቀውም። እሱ በቃ መለያየት ነበረብን ማለት እሱ እየሰራ እየተመላለሰ እሱ ለመምጣት ወሰነ።
መሞከር ነበረበት። አሁን ደግሞ እንደ ድሮ ጣል አድርጎ አይካሄድም። ልጆች አሉ።
እንዴት እንደሱ ሆኖ ከባድ ነው በ family። ያው ማትሪክ ከፍ ያለ ክፍል ስለነበረች እሷን አንድ ጓደኛችን ጋር እንድትሄድ እንድትቆይ አድርገን እነዛ ልጆች የተወለዱትን መንታዎች 10 ወራቸው ነበረ ይዤ መጣሁ እዚህ ማለት ነው። አጋጣሚ ቤት ስለነበረ እግዚአብሔር ይመስገን እዛ ገባን። በትንሽ በ simple ነገር ነው በቃ ልጆቹ ብቻ እንዳይወድቁ ቤቱን wall to wall carpet ብቻ፣ ምንም ፈርኒቸር ምናምን እንኳን አልነበረኝም። አረኩና ልጆቹ እንትጫወቱ እንግዲህ እረፍትም አለ እንደምታውቂው እዚህ ሞግዚት ይገኛል። ስራዬን እዚሁ ስራዬን ጀመርኩት ራሴ። እዛ በቃ ከባድ ነበረ እዚህ ሀገር መድኃኒት ማስመጣት ማለት። በእርግጥ እኛ የምንኮራበት ነው ያለው እዚህ ያለው የተቆጣጣሪ አካል የምትኮሪበት ነው ማለት በጣም ጠበቅ ያለ ቢሆንም ጥብቅ ቢሆንም ግን ለሰው ለመድኃኒቱ ትክክለኛ ነው ወይ፣ ምንድን ነው የሚያዋጣ ነው ወይ፣ ምንድን አይነት ነው ምናምን የሚለው ላይ በጣም ነው የሚቆጣጠሩሽ። ለቢዝነሱ ከባድ ሊሆን ይችላል፣ ግን ለሰው ግን በጣም ጥሩ ስራ ነው የሚሰሩት። የመድኃኒት ቁጥጥር የመድኃኒት ቁጥጥር ባለስልጣን የሚባለው በጣም ነው የሚቆጣጠሩት።
ቢዝነሱም ኢንዱስትሪውም ከባድ ነው።
ያኔ ደግሞ እኛ ስንመጣ መጀመሪያችን ስለሆነ እኛ ላይ ነው ሁሉ ህግ የመጣው። በቃ አሁን እየለቀቀ እየለቀቀ የመጣ ነገር አለ እና ሁሉ ነገር በቃ ከባድ ስለሆነ፣ ለእነሱም አዲስ ስለሆነ በእነሱ እየሄድን እየታገልን መከራችንን አይተን ነው የጀመርነው። ቀላል አልነበረም። ግን ዞሮ ዞሮ ግን አዲስ company ዎች፣ እነዚህ አምራቾችን እዚህ እያስመዘገብን፣ መድኃኒቱ ሲመጣ እዚህ ሀገር ለመሸጥ እዚህ መመዝገብ አለበት። ለመመዝገብ በቃ ብዙ ነገሮች ናቸው የሚጠየቁት። እነሱም ራሳቸው ከዚህ ሄደው inspection ያደርጋሉ ብዙና ረጅም ጊዜ አንድም እንኳን ሳናስመዘግብ አንዳንዴ 2 ዓመት ይፈጅ ነበረ። አሁን እየተሻለ መጥቶ ካሟሉ 6 ወር ምንም ይመዘገባል። በዛ ምክንያት ቢዝነሱ immediately የሚጀመር አይነት አልነበረም። ወጪ ነው የሚበዛብሽ ምንም። ግን እንትን አረግነው፣ አሳደግነው ማለት ገነባነው። በቃ እየገነባን እየገነባን የማይታወቁ company ዎች እያስመጣን እዚህ እነሱም የመጀመሪያ agent ኦች እየሆንን እኛ የእነሱን መድኃኒት አስመዝግበን እነሱን አሳውቀን በቃ አሁን እየተለማመድን ከዛ በኋላ ነው ማምጣት የጀመርነው እና እንደዛ እያለ ቀጠለ። ጥሩ እንትን ይሰራ ነበር። እኛ መጀመሪያ ሆነን ደግሞ እውነትም ህይወት አዳኝ የሚባሉ በጣም ትልልቅ የሆኑ መድኃኒቶች ነበር የምናመጣው እኛ። ዋጋቸውም ከፍ ያለ ነው በእርግጥ፣ እንደ hepatitis C አይነት መድኃኒቶች፣ ሌሎችም ትልልቅ company ዎች ነበሩ። በዛ ነው ስናመጣ ጥሩ እየሄድን ያው ያየሽውን አይነት ግቢ ምናምንም መግዛት ምንም የቻልነው በዛ ነው።
እድሉ ገጥሞኝ አይቼዋለሁ። በጣም ሰፊ ግቢ ነው። ከመድኃኒት በተጓዳኝም የባህልም ሀገር በቀል ነው የሚባለው normally አይደል? ሀገር በቀል እውቀቶች ላይ ወደዛ ሕክምናም የሄደበት መንገድ አለ። ፕራይምን ጉዳይ አለ፣ በተጓዳኝ ቡናም ጋር የተያያዘ ቢዝነስ አለ። እነካካቸው እነሱ።
እሺ። እና መድኃኒቱ ጥሩ እየመጣ እየተሰራ እያለ በአጋጣሚ በሀገሪቱ በተፈጠረው ሁኔታ የውጭ ምንዛሪ እያጠረ ሲመጣ ወደ ሌላም ነገሮች ካልገባን በስተቀር ካላገዝን ምንም ዝም ብሎ የሚመጣ ስላልሆነ ወደ ሌላም ማሰብ ጀመርን። እሱም እንዳልኩሽ አንድ ቦታ ቆም ብሎ የሚታሰብበት ጊዜ የደረስኩበት አንዱም እሱ ነው። መጀመሪያው ግን ይህንኑ እየሰራን እያለን በራሴ ጤና ላይ የመጣ በተለይ sinus በጣም በጣም መጥፎ ሁኔታ ላይ ነበርኩኝ እና ተቸግሬ ነበር። ያው በእንትኑ በአለርጂ ምክንያት በምናምንም የሚመጣ ስለሆነ treatment ብሎ የሚሰጠው ነገር የለም። በጣም ብዙ ነበር ግን የምቸገረው እኔ። በወር አንዴ በ2 ወር አንዴ አንቲባዮቲክ የማይቀር ነው። ለምን attack ሆናለሁ፣ ያስተኛኛል፣ መግለጥ አልችልም፣ መተንፈስ አልችልም፣ ራስ ምታት አለኝ። ብዙ ነበር የምሰቃየው። Then ግን እኔ ደግሞ በውጭ በዚህ በሀገር በቀል በእጽዋቶች በሌላ alternative በሆነ በሌላ ለየት ያለ መንገድ ምናምን ራስን ማከም ምናምን ላይ ብዙ ፍላጎቱ ነበር ዩኒቨርሲቲ ውስጥ ሆኜ እና ብዙ research አደርግ ነበር በዚህ በራሴም። አንድ ጊዜ ምን ሆነ፣ አሁንም ልክ ቆሜ የማስብበት ጊዜ በአጋጣሚ በህመሜ ምክንያት ነው። ግን አንድ ዶክተር መጣ፣ medical doctor ነው። ከአንድ ወዳጄ ጋር፣ እኔ እጽዋት ላይ ምናምን በደንብ እንደምሰራ የሚያውቅ ወዳጄ አስመላሽ ይባላል። አሁን እሱ ይህንን ዶክተር አገኘውና ለስራ ነው የመጣው ኢትዮጵያ ውስጥ። እና ምን አለው፣ እኔ በቃ ለስራ ጉዳይ ከጨረሱ በኋላ አንድ product አለኝ እኔ፣ የእጽዋት ነው ነገሩ፣ natural product ነው፣ እኔ ማምጣት የሚፈልግ ሰው ካለ አስተዋውቀኝ በእናትህ ይለዋል። ይሄ ወዳጄ ደግሞ እኔ አስመጪ መሆኔን ያውቃል። አንድ ሁለተኛ እዚህ እጽዋት ላይ ደግሞ ብዙ interested እንደሆንኩ ስለሚያውቅ ደወለልኝ። ደውሎ አንድ ሰው እንዲህ እንዲህ የሚል አለ እና ብታገኘው ደስ ይለኛል፣ አንቺ ነሽ እጽዋት ብዙ የምትወጂው ይለኛል። ከዛ ትዝ ሲለኝ መድኃኒቱን ለማምጣት ራሱ በጣም እንትኑ ከባድ ነው regulation ኑ። እንደገና ይሄ ደግሞ category ም ገና ስለሌለው የባሰ እንደሆነ አውቃለሁ። ወይ እኔ መድኃኒቱን ከብዶኛል፣ አሁን ደግሞ natural product ማ ለማስመጣትማ እንዴት አድርጌ ያስመጣለሁ?
ለዚህ ነው ሀገር ውስጥ ምን ማድረግ ይቻላል የሚለውን፣ ለምን ለማስመጣቱ ገና ህግ አልተበጀለትም።
ምናምኑ ብዙ።
አልተበጀለትም ገና። ለማስመጣት በምንድን ነው even category አልተሰጠውም።
እስካሁንም።
እስካሁንም። የሁሉ እውቀት ያ ሁሉ ያለን ነገር እና ባለን ምን ላርግ ነበር እንጂ ከውጭ እሱን ማስመጣት የሚለው ላይ ውይ ይከብደኛል፣ ይሄማ ተው ለማስመጣት አልኩትና ስልኩን ከዘጋሁ በኋላ የሆነ ነገር ብቻ no በቃ መስማት አለብሽ የሚል ነገር መጣብኝ። ምንድን ነው እሱ ነገሩ? Curiosity ም አለኝ እኔ፣ አዲስ ነገር እንፈልጋለሁና ምን ይሆናል እዚህ ሀገር የምሰራው ከሆነ እስቲ ልስማ ብዬ እንደገና አንስቼ ስልኩን ደውዬ ልምጣ፣ የት ነው ያላችሁ? ምሳ ጋብዛችኋለሁ ምናምን አልኩና አገኘኋቸው። ዶክተሩ explain ማድረግ ጀመረ። Medical doctor ነው። የሚገርምሽ ነገር እኔ አሁን ይሄ ብታመጪው ለሀገሩ በጣም በጣም የሚጠቅም ነው፣ ለብዙ ሰው የሚጠቅም ነው። ይሄ የእንጉዳይ ዘር ነው። እኔ medical doctor ነኝ፣ ልሸጥ ምናምን አይደለም። እኔ ግን sinus በጣም መጥፎ ስለነበረብኝ ከሱ heal ስላስደረገኝ ነው። ላንቺም ይሄ ለሰው ቢሆን ይሻላል፣ የሚያመጣው ሰው ቢኖር ብዬ የምለው። ምን አልኩኝ እኔ ወደ ባይሽ የራስሽን ችግር ሲነካብሽ ያምህ ነበር? እኔማ በቃ በየአመቱ እየሄድኩ ይጠረግ ነበር አለ። ከዛ ስለው ይህንን ከወሰድኩ በኋላ እንጃ 2 ዓመቴ ነው፣ አንድም ቀን attack በቃ ተወው አልኩት። በቃ ወስደዋለሁ። መጀመሪያ በቃ ልግዛ፣ ከዛ ቢዝነሱን ንገረኝ፣ ቢዝነሱን ትነግረኛለህ። መጀመሪያ ግን ያለህን ስጠኝ፣ anything ከፍላለሁ ለዚህ። ምክንያቱም በራሴ እንትን ላይ መጣ፣ ያለውን ሰጠኝ በዶላር ምናምን፣ ግድ የለም በቃ ባለኝ ወሰድኩና 3 ወር 4 ወር በኋላ ባለቤቴ ነው ያስታወሰኝ። ይሄ ነገር attack ኡ ሳይመጣ ቀረ፣ ይሄ ነገር እየሰራ ነው እንዴ ሲል፣ እንዴ እውነት እሱ ነው እንዴ? ቀጠልኩ አንድ ዓመት ምንም፣ በቀን በቀን ግን አላቋርጥም። ግን ልክ እንደ ሻይ እንደምትጠጪው በቃ powder ነው ውሃ ውስጥ በባዶ ሆድ። ከዛ እርግጠኛ ሆንኩኝ፣ መተንፈስ ቻልኩኝ። ሌሊቱን በደንብ breathing እየተለወጠ መጣ። ቆዳዬ ላይ ምናምን ላይ I remember ሰው የሚያቀኝ ሰው፣ ብዙ ሰው ከድሮ የሚያቀኝ እዚህ ጋር እንትን ነበረኝ ትልቅ፣ እንደውም የተነቀሰ ይመስላቸው ነበር። እሱ ራሱ ሄደ ለቀቀ። ከውስጥ ነው እንዴ ይህም ነገር እኮ የለም የት ሄደ ምናምን እንዴ ሄደ እንዴ ማለት በቃ በጣም ገረመኝ። ከዛ ያቺ ውሳኔ የምወስንባት ጊዜ መጣችና ጻፍኩኝ፣ ማሌዥያ ለዋናው ጻፍኩና ልምጣ ምንድን ነው በቃ አፍሪካ ውስጥ እማን ነው ኢትዮጵያ ማስመጣት እፈልጋለሁ ይሄን ነገር፣ መጥቼ ግን ልየው እርሻውን ልጎብኘው ስለው እሱም ራሳቸው እንደነገጡ አፍሪካ ገና አልጀመርንም ግን why not ነይ በቃ ምን ይታወቃል። አፍሪካ የለም ነበር።
የት ሀገር ነው?
ማሌዥያ።
ማሌዥያ።
ሄድኩኝ፣ ቪዛ ላኩልኝ፣ ሄድኩኝ። በቃ ወዲያው እርሻውን ሳየው natural የሆነ፣ እኔ ደግሞ ልቤ እዛ ውስጥ ስላለ በጣም በቃ ይሄ እኔ ነው በቃ እኔ እፈርማለሁ፣ እንትኑም ስጡኝ፣ ኤጀንሲውን ስጡኝ፣ አስገባለሁ አልኩት። እርግጠኛ ነሽ? ይሄ ብዙ ጊዜ ገንዘብ አያስገኝም፣ ግን ለብዙ ሰው ግን ይጠቅማል። ለምን አሻሻጡም በሰው በሰው ስለሆነ የሚሸጠው የሚያስመጣው ሰው ብዙም ገንዘብ አያገኝም። የሚሸጡት ግን ብዙ ገንዘብ ያገኙበታል፣ ግን ሰው ይጠቀምበታል። ግን አንቺ courageous ሴት ነሽ፣ ባለቤቱ ስሪው በቃ በቃ go ahead አንቺ ሰው ትጠቅሚያለሽ አለኝ እና ፈርሜ መጣሁ። ወዲያው መምጣት ጀመረ ማለት ነው። ማስመጣት ጀመርኩኝ። በቃ ብዙ ሰው ተጠቀመበት። አሁን እሱ ራሱ 20 ዓመቱ ነው በቃ መምጣት ከጀመርኩ።
የሚገርም ነው። በነገራችን ላይ
ሰምተሽ ታውቂ ነበር?
አላውቅም። ምን ላነሳ ነው የፈለግኩት፣ ያውም pharmacist ነው እርሶ፣ ከመድኃኒት ጋር ያለው ቁርኝት አለ። በራሱ ትምህርቱ ሳይንሱ የሚያስተምረን ነገር አለ። እንደዚህ ለሀገር በቀል እውቀቶች የኛም ሆኑ ለሌሎች ወደ ተፈጥሮ መመለስን pharmaceutical industry ው ይሄ corporate companies መድኃኒት አምራቾቹ በዓለም ላይ ዓለምን ይዘውሯታል ከሚባሉት ውስጥ እንግዲህ ብዙ conspiracy ዎች አሉ አይደለ? ብዙ ጊዜ የሚነሱ human made ምንድነው ሰው የፈጠራቸው ህመሞች ጭምር cure ኣቸው እያለ ተደብቀው ያው conspiracy ናቸው። በእውነትነት የሚወጡ አሉ፣ የጠፉ አሉ። እነሱም መረጃ እንደያዙ ሀገር በቀል የሆነ እንደዚህ ባህላዊ ወይም በተፈጥሮ በእጽዋት በሌሎችም በተፈጥሮ በሚገኙ ብዙ ገንዘብ ሳያስወጡ በቀላሉ የሚያድኑ እጽዋቶችና መሰል መፈወሻ ነገሮች ሲመጡ ያንን ያመጡት ያወቁት calculation ን የሰሩት ሰዎች የመጥፋት የመሞት አለ አይደለም፣ በሽታዎቹ exist አድርገው እንዲቀጥሉ unhonest ከሚባሉ ቢዝነሶች ውስጥ የሚነሳ ቢዝነስ ነው። ነገራችን ላይ እናንተ የምታስመጡትን ብቻ ሳይሆን መድኃኒቱን የሚሰራውን ጭምር። አንደኛ በእርግጠኝነት ከእንጉዳዩ ለ sinus ተብሎ የሚሰሩት መተንፈሻው ምናምን ዋጋቸውም ከባድ ነው። በዛ ላይ ቶሎ አላቂ ናቸው። በዛ ላይ dependable እንጂ አዳኝነታቸው እስከ መጨረሻው የሚፈውስ አይደለም ነው አይደል ሐኪሞች የሚሉት። አለርጂ ጋር የምንኖር ሰዎች እናውቀዋለን። አለርጂ በራሱ ጊዜ ካልጠፋ ወይ የሆኑ የሚያመጡትን ነገሮች እያወቁ እየተለማመዱ ምናምን ካልሄድን በስተቀር curable ህመሞቹ አይደሉም። እና እንደዚህ cure የሚያደርጋቸው ነገር ሲመጣ ያ pharmaceutical industry ይጎዳል። ስለዚህ እሱን protect ለማድረግ እነዚህን ነገሮችን እየተከታተሉ የሚያድኑ የሆኑ አካላቶች አሉ። እኛ ሀገር የሉም ወይ? እንዴት ተሳካልዎት? በዚህ በኩል ሳይንሱን መተንፈሻውን እያስመጡ፣ በዚህ በኩል ደግሞ cure የሚያደርገውን እንጉዳይ ወደ ሀገር ቤት እያስመጡ እንዴት exist አድርጎ 20 ዓመት ቆየ?
ጥሩ ጥያቄ ነው። ብዙ ውጣ ውረድ ነበረው። እንዳልሽውም ብዙ conspiracy አለው። Pharmaceutical industry ሲባል powerful industry ነው። ዋናው የታወቀ ነው። ለ power ሲባል የማይደረግ ነገር እንደሌለ የታወቀ ነው። ግን በነገራችን ላይ pharmaceutical industry ውን cancel ማድረግ የማንችልበት ነገር አለ። በጣም የሚያስፈልግበት ነገር አለ። እሱን አስወጥተን በ alternative ብቻ እንኖር የማይባልበት በጣም ትልልቅ ነገሮች አሉ። ኢንፌክሽን ላይ፣ surgery ላይ፣ emergency ላይ በጣም ብዙ የሚያደርጉት ነገር አለ። At the same time ደግሞ በቀላሉ በቀላሉ ደግሞ ልናሻሽለው treat ልናደርገው የሚችለውን ነገር ደግሞ ባልሆነ መንገድ ደግሞ የማድረግ በዓለም ላይ የታወቀ ነው። Power ማለት ለዚህ ነው። Powerful ከመሆናቸው የተነሳ አንድን መንግስት አንድን በደንብ የሚያሽከረክሩ ናቸው እነሱ። ሁለቱም ግን አለ ማለት መድኃኒቱም ቢሆን እጽዋት based ነው። ራሳቸው እጽዋት አብቅለው ሳሜር አርገው process አርገው አሽገው ሊመጣ የሚችልበት ነገር አለ። የእሱንም በጠቅላላ ትክክል አይደለም እሱ ቀርቶ እንደዚህ የሚባል አይደለም። እኔ ብዙ ጊዜ ጥያቄ ደርሶብኛል። እንትን የምትይው በዚህ በኩል ፋርማሲ ስታመጫለሽ መድኃኒቶች፣ በዚህ በኩል ደግሞ alternative የሆኑ ነገሮች በሌላ በኩል ማከም የሚባለውን ነገር natural product ኦች ካለ እውቀት የሚመጣ ነገር ነው። Natural እነዚህ በምንድን ነው based የሆኑት? የሰው ልጅ ውስጡ body ራሱ ራሱን heal ማድረግ ይችላል። እግዚአብሔር ሲፈጥረው balance የማድረግን system፣ አንዱ ሲበዛበት አንዱን ማስተካከል ላይ፣ ማጽዳት ላይ አርጎ ነው የፈጠረው። ግን ምንድን ነው እኛ ያበላሸነው? በራሳችን በምንመገበው፣ በምንሄደው፣ በ pollution ኑ፣ በውሃው ባለመጠንቀቅ፣ በ stress ኡ ሰውነታችንን እናደክማለን። እነዚህ ነገሮች የሚያደርጉት እነዚህ የ natural product ኦች የሚሰጡት ነገር ምንድን ነው? ሰውነትሽን ማጠንከር ነው፣ ሴሉን ማጽዳት ነው እና so that ራሱ ስራውን እንዲሰራ ማድረግ ነው እንጂ መድኃኒት ሆኖ በነገራችን ላይ ይሄ በሽታ በ pharmaceutical ከሆነ፣ ይሄ በሽታ ከሆነ ይሄ ነው መድኃኒቱ፣ በቃ አንድ ነው። ይሄ ግን ሴሉን ነው የሚያጸዳው፣ የሚያጠነክረው፣ ሰውነትሽን ራሱን totally ነው። ከዛ ደግሞ ይመግበዋል። ሰውነትሽ እንዲጠነክር ነው የሚያደርገው። ስለዚህ ሰውነትሽ ከጠነከረ ያ toxic ኦቹ በሙሉ ከወጡ፣ አንቺ ጤነኛ ከሆንሽ፣ ለምሳሌ ኢንፌክሽን ካጋጠመሽ የኢንፌክሽን ግዴታ አንቲባዮቲክ መወሰድ አለበት።
toxic ኦቹ ከወጡ
ይሄ ግን complement ነው፣ መመጋገብ ነው የያዘው፣ መደጋገፍ ነው፣ ደጋፊ ነው። ይሄ body ውን ጠንክሮ የጤናም ቢሆን ሌላኛው አካል ነው። ይሄ body ውን የሚያጠነክርልሽ ነው። So that ቶሎ ቶሎ አይታመምም ሰው፣ immunity ው ከፍ ይላል፣ ይስተካከላል። ስለዚህ ይደጋገፋል እንጂ ይሄኛው ካጠቃ በኋላ አንዳንድ ጊዜ አንቲባዮቲክ በጣም ይጎዳሻል። ይሄ ይመግበውና አንቺ እንዳትጎጂ ያደርጋል። መድኃኒቱ እንዲሰራ ያደርጋል። መድኃኒቱ ጋር አብሮ የሚሰጥ ነገር ነው ይሄ፣ ምክንያቱም ምግብ ነው እንጂ ሌላ ነገር የለውም። ስለዚህ የሚደጋገፍ ስለሆነ በመድኃኒት ብቻ ሊሆን እንደማይችል ከራሴም ስላየሁት ራሴን ለማጠንከር ሰውነቴን ለማለት ከሚል የሚደግፍ ነገር ነው ይሄ። ስለዚህ በሁለቱም complementary ሆኖ ነው የሚሰራው እንጂ holistic አሁን በአሁኑ ሰዓት ደግሞ አገር በቃ ዓለሙ በጠቅላላ ወደ holistic approach እየመጣ ነው። ሁሉንም በሚያጠቃልል መልኩ ሰውነትሽ መጀመሪያ ማጠንከር፣ ከታመምሽ ደግሞ አንቲባዮቲክ ወስዶ surgery አድርጎ ምናምን መዳን፣ ከዛ ለመዳን even አንዳንድ ጊዜ ሰውነታችን heal ለማድረግ ጊዜ ያስፈልገዋል።
መድኃኒቱ ከሰራ በኋላ የመድኃኒቱ side effect አለ። ይህንን ምግቡን እየመገበ እያጠነከረሽ ይሄ ቶሎ ወደ ጤነኛነት የመመለስ፣ ስለዚህ ሁለቱም የሚደጋገፉ ነገር መሆናቸውን ሳቅ በራሴም የሞከርኩት ስለሆነ ነው። ብዙ ሰው ከዛ በኋላ አብሮኝ እውቀቱ እየገባው ሲመጣ፣ ወደ holistic ነገር እየመጣ፣ ሰው ሁሉ ወደ organic ወደዛ እየተመለሰ ሲመጣ እየገባው መጣ። በዚህ 20 ዓመት ውስጥ በጣም ብዙ ሰው ነው፣ እንደ መድኃኒት አይደለም ይሄ፣ በ cure አይደለም፣ ግን ተጠቅሞበት ጤናውን እየጠበቀ ያለ ሰው በጣም ብዙ አለ። በምስክርነት ይሰጣሉ። ምን ይላሉ? እዛ አንድ center ነው፣ ሁሌም ክፍት ነው። ስለዚህ እኛ ይሄ እንደ social responsibility ነው ያደረግኩት። ለምን ይሄ product ኡ መጥቶ ትርፍ ያለው ምናምን አይደለም፣ ግን ያው ኪራዩ ምንም ከከፈለ እንደውም ብዙ ጊዜ በየቅዳሜ ለ20 ዓመት አሁንም ቢሆን training አለ። ከውጭ መጥተው training ይሰጣሉ። ምንድን ነው training የሚሰጡት? ስለ ጤና፣ ስለ toxicity፣ ስለ አየር ብክለት፣ ስለ አመጋገብ፣ እንዴት ነው የምንጠቀም፣ body ያችን ምን ማለት ነው። በቃ ሁል ጊዜ አለ። ድሮ እንደውም በደህናው ጊዜ ከውጭ ያስመጣለሁ ሁሉ፣ ከውጭ training እንሰጣለን ትልቅ ሆቴልም ወስደን። አሁን ግን ጊዜው እንትን እየሆነ ሲመጣ፣ ማስመጣትን በጣም ሳንችል ስንቀር እና ብዙ ገንዘብ ሳይኖር ሲቀር፣ እዛው center ውስጥ ነገሩን ስለሚያውቁ ሰዎቹ እዛው center ውስጥ በየቅዳሜ የሚካሄድ እንትን አለ። እዚህ 22 ነው የሚካሄድ training አለ። የሰውን ልጅ ወጣቱን፣ አሁን ብዙ ወጣት ይጠቀምበታል። ብዙ ሰው መፈወስም ሳይሆን ጤናውን በቃ እየጠበቀበት ነው ያለው አሁንም።
በጣም የሚገርመው አሁን እንደዚህ ይሻላል አይደል? እውቅና ሰጥቶ በትክክል ፈዋሽ የሆኑትን፣ ከእጽዋት የተገኙትን፣ ከሌላም ተፈጥሯዊ ነገር የተገኙትን መድኃኒቶች አስገብቶ መፍትሄ እንዲኖር ማድረግ ይሻላል እንጂ አሁን ምክንያቱም ብዙ ቦታ የባህል ሕክምና አይደል፣ የባህል አዋቂዎች፣ የባህል ሕክምና እየተባለ ሰዎች መዳን የሚችሉ፣ በቀላሉ መዳን የሚችሉ ህመሞችም እኮ ባልሆኑ እጽዋቶች አይደለ፣ በማያውቁ ባሉባልታ ዝም ብሎ ከቤተሰብ ሲወርስ በመጣ በቅጠላቅጠል ምናምን ተደርጎ ሰዎች መዳን እየቻሉ ማይድን ደረጃ እየደረሱ ይመጣሉ አይደለ። መፍትሄ ያለው ደግሞ አሁን ተሰብሮ ወጌሻ ጋር መሄድ በጣም በአፋጣኝ መዳን ማለት deny የሚደረግ ነገር አይደለም። ማህበረሰቡ ጋር የኖረ ወደፊትም የሚኖር ሀገር በቀል የሆነ ብዙ እውቀት አለ። ይሄን ወደፊት ማምጣት እንደዚህ ከእውቀቱ ጋር ጎን ለጎን አድርጎ መስራቱ ለህብረተሰብ ማድረጉ ይቀድማል እኛ ጋር። ምክንያቱም አሁን ከደርግ ጊዜ ጀምሮ የባህል ሐኪሞቻችንን፣ የባህል እውቀት ያላቸውን፣ የሀገር በቀል እውቀት ያላቸውን፣ የሕክምና እውቀት ያላቸው መርጌታዎች፣ አዋቂዎች፣ እጽዋት ጋር ያደጉ ሰዎች ተበትነዋል። ከያሉበት ለቅመን ፈልገን አምጥተን መጠቀም ሲገባን አሁን በየጉራንጉሩ ደግሞ አንዳንድ ጊዜ እኮ እንደውም በሬዲዮቻችን ሁሉ ምናምን ማስታወቂያ እንሰማለን አይደል? በሽታ ናቸው እንዴ ብለን የማናስባቸው ነገሮች ሁላ ለምናምን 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 መፍትሄ እነዚህ ነገሮች የመጡት በየጓዳው የሆኑ በትክክልም ፈዋሽነታቸውን እንዳናይ፣ ሌላውም ደግሞ እንዲንቀው ተመር ነው የሚሉት ከእጽዋት እንደሚሰራ እያወቁ ያንን እጽዋት ሲነሳላቸው ዳማከሴን የሚንቁ እንደምን ምንድን ነው ያፈራ ዳማከሴን፣ ጤና አዳምን አይደለ? በጣም ብዙ ፈውስ ያላቸውን እነ ጥቁር አዝሙድን አሁን ድረስ ከዓለም ድረስ ይወራላቸዋል። እኛ በሀገር በቀል ሕክምና እንደው ሀገር በቀል በሆኑ ነገሮች ከብዙ ሀገሮች ጋር መወዳደር የሚችል እውቀት አለ፣ አቅም አለ ብዬ አስባለሁ። እኛ ማብቀል የምንችለው ሊሆን እኮ ይችላል፣ መቀመም የምንችለው ሊሆን ይችላል። እንደናንተ አይነት ሰው ደግሞ ሲገኝ ሌሎች እንደዚህ መድኃኒት አድርገን ከፋርማሲ ኢንዱስትሪ ጋር ጎን ለጎን መስራት የምንችላቸው ነገሮች የሉም ወይ? እስከ መቼ ተኮራርፎ ነው እኛ ሀገር ሳይንስና ሀገር በቀል እውቀት እስከ መቼ ተኮራርፎ ይቀጥላል? በመንግስት ጭምር ነው እውቅና ባይዘ የሌላቸው፣ እውቅና ሊኖራቸው ይገባል። እንደዛ ይሰማኛል።
ልክ ነው። ይሄ በጣም ትልቅ subject ነው። በጣም ብዙ ሰዎች ደግሞ እየሄዱበት ያሉ ብዙ ስራ በዚህ በሚዲያ በምናምን ወጥቶ ባይታይም ብዙ ሰዎች ይህንን ነገር አንቺ አሁን ያነሳሽውን ነገር መኮራረፍ በይ ማለት ይሄ ትልቅ እውቀት ነው ያለው። ይህም ትልቅ እውቀት ነው። ለምንድን ነው አብሮ የማይሰራው የሚለው ብዙ advocate የሚያደርጉ፣ ብዙ እየሄዱ የሚታገሉ ሰዎች አሉ። አሁንም በዚህም ሀገራችን ግን ገና ነው። በመንግስት ደረጃ አዋቂዎች በጣም ብዙ ናቸው ያሉት። አሁን essential oil እንደ ትልቅ ነገር ሆኖ ፈረንጆቹ መጥተው እንደዚህ distill ያደርጉታል። እኔ ይህንን ካወቅኩ በኋላ አንዳንድ ነገሮች በነገሮች ላይ ለአለርጂም ለ malaria repel ማድረጊያም ምናምን ይሆናል ተብሎ ስለሚታሰብ አሁን ያልሻቸው መዓዛማ ዘይቶች የሚባሉ በ EPHI አሁን ፓስተር ያለው research ተሰርቶ የነበረ እዛ pharmacist ነበረ። እሱን ይዤ እኔ ሰበታ ሄጄ የ distiller ሁሉ ሰርተን፣ ጋራዥ ውስጥ ሰርተን ከጤና አዳም ከባህር ዛፍ essential oil አውጥተናል።
ነጭ ባህር ዛፍ የሚገርም ፈዋሽ ነገር ነው።
በቃ በጣም
ከልጅነታችን ጀምሮ ጉንፋን ራሱ ታጥበን ያደግነው።
ጉንፋን ይሆናል እንዳልኩሽ፣ ፈዋሽ ሳይሆን እንትኑን ጤናሽን የሚጠብቅልሽ፣ ለሌላው body ሽን የሚያጠነክርልሽ፣ ህይወትሽን የሚያሻሽልልሽ ነው ይሄ natural ማለት። ይሄ ደግሞ መድኃኒትም ላይ የሚገባ ነው፣ ንጥረ ነገር ነው፣ ምግብ ላይ የሚሆን ነው። ይህን ለምንድን ነው እኛ የማናደርገው ታዲያ? ከሚመጣው እኩል ይሄኛውን ካወቅኩ በኋላ ይህን ነበር ያደረግኩት። ከዛ በኋላ ግን እንዳልሽው እውቅና ለማግኘት፣ እንደገና ፈቃድ ለማግኘት በጣም hassle አለ። ገና ነው even though ስራው እየተሰራ መሆኑን እንድታውቁ ብዬ ነው። አሉ ሰዎች በጎን እንደዚህ ያልወጡ በጣም ብዙ ሰዎች አሉ። ይህንን የሚታገሉ፣ እየታገሉ ናቸው፣ ያወጡ ናቸው። እኔ በጣም ነው respect የማደርጋቸው።
ወደ ራሳችን እንዳንመለስ ማነቆች
የሆነ ማነቆዎች ግን እሱን ለመፍታት ግን እኛ ይሄ አሁን ለምሳሌ ፕራይም እንጉዳይ የመጀመሪያው እንትን ሆኗል። Even በማስመጣት ቢሆንም የመጀመሪያው company ሆኗል ብዬ አምናለሁ። ለምን የመድኃኒትና የቁጥጥር እነሱ ባለስልጣን ፈቅዶት ተመርምሮ register ተደርጎ ነው የገባው። ስለዚህ አንዱን ነገር break አድርጓል። የውጭ ሆኖ ከገባ ደግሞ እነዚህን ደግሞ የምንመረምርበት መንገድ ወደዚህ stage የምናመጣበትን ማምረቻው ላይ አሁን ምንድን ነው ብዙ ጊዜ ሳይንስ ይሄ እውቀቱ አለ በእኛ ሰዎች ላይ። ሳይንሱ ምን ይላል? Dose ኡ ምን ያህል ነው? አንዳንዴ dose ን ባለማወቅ እንኳን ልክ ሊፈውስ የሚችል መጠን ምን ያህል ነው የሚለው በ research ነው።
Collaborate ማድረግ
ይሄ እነዚህ ሰዎች ደግሞ ብዙ ጊዜ research፣ እውቀት፣ ባጀት፣ ብዙ ነገር ይፈልጋሉ ለመታገዝ። ብዙ እውቀት ነው ያለው። ይሄ እንዲወጣ ለማድረግ አሁን በምናደርገው በ even እዚህ training ኣችን ላይ ይመጣሉ። ይህንን ስለሚያውቁ ይመጣሉ። ለምን አብረን አንሰራም? ይህንን ስለምን እዚህ አናደርገውም? የሚሉ ብዙ ሰዎች አሉ። ስለዚህ ደስ የሚለው ምንድን ነው፣ ሂደቱ በጣም አዝጋሚ ነው። ገና የወጣለት ነገር ገና እርግጠኛ ሆኖ የወጣ ስለሌለ፣ አሁን ግን መንግስትም የባለስልጣኑ በጣም እዚህ ላይ እየሰራ ነው። በጣም አትኩረት እየሰጠ ነው። ደስ የሚለው ነገር አሁን ስራ ላይ ገብቶ በደንበኛ ይህን respect አድርጎ ለሚገባ ሰው አሁን ይሰጣሉ። ጥሩ እንትን እየተጀመረ ነው፣ ግን ቀላል አይደለም፣ አስፈላጊ ነው።
በጣም።
አስፈላጊነቱ አውቀውታል።
ትንሽ ሰጥተን ብዙ የምንቀበልበት ነው።
ደግሞ ይሄ ከመታመምሽ በፊት ላለው ነገር ደግሞ ይሄ በጣም ይጠቅማል። Even ቁስሎች ምናምኖች አሁን የመድኃኒት የባህል ሕክምና በጣም ከሌላው የበለጠ የሚያድኑ አሉ። ቅጠል በቃ just ቅጠል ነው
እኮ እሱ trend መቅረቱ እኮ ነው ባልሽ የሚያሳስበኝ።
መቅረቱ
እኛ ያደግንበትን እርሱ ያደጉበትን ጊዜ ማስታወስ ያስፈልጋል። ጉንፋን ቢይዘን ነጭ ባህር ዛፍ እንታጠናለን፣ አረግሬሳ እንታጠናለን። አላቅም ሌሎች ስሞች ሊኖሩበት ይችላል አይደል? በዳማከሴ ተጨምቆ እንጠጣለን አይደል እንዴ? እንኳን ለዚህ በጣም የበዛ ወደ ታች ማለት ካልሆነ በስተቀር ቀናቱ የበዛ ለጦለትን ለእንትን እናትና ልጅ አቆራራጭ ምናምን ብዙ አለ እኮ እኛ እንኳን የምናውቀው። አሁን ግን ልጆቻችን ገና ትንሽ ሳል ሲስሉ የት ነው የምንሮጠው? አንቲባዮቲክስ። ልጆቻችን ራሱ እኮ አሁን antibiotics adapt ከማድረጋቸው የተነሳ ቶሎ respond ማድረግ ራሱ አቅተዋል አይደለ? የዚህ department አጥኚ ሐኪሞች አናግሬ ያውቃለሁኝ እኔ። በጣም ትልቅ ህፃናት ላይ አሁን ያለ መከራ፣ 2 ቀን ትኩሳት ቢያማቸው ምን ችግር አለ? ማስታገሻ፣ antibiotics፣ everything። ምክንያቱም የሀገር በቀሉን እውቀት እየናቅነው እየረሳነው እውቅናም እያተሰጠው ከ pharmaceutical industry ጋር ጎን ለጎን ማስኬድ ስላልቻለን ትልቅ እንቅፋት እየገጠመ ነው።
የእናንተ ደግሞ ይሄ ሚና አለበት በጣም። ማለት ያሉትን ውጭ ያሉት በጣም የሚጥሩት በውጭ ሆነው እንደዚህ ልባቸው ለዚህ ሰጥተው የሚሰሩ ትልልቅ ሰዎች አሉ። እነሱ ከማለፋቸው በፊት እነዚህን ማውጣት የእናንተ ደግሞ የሚዲያው ሚና በጣም ትልቅ ነው ብዬ አስባለሁ።
እንግዲህ የምንችለውን በዚሁ እያደረግን ነው
ያህል እንጂ ባለስልጣኑ አሁን መደገፍም አለበት። እንዲህ አይነትም አለ ተብሎ አብረን አሁን collaborative እድሜ ነው ያለ ነው ጊዜ አንድ ላይ ሆነን ማድረግ ያለብን ነው። እሱ የስራው መንግስት ይስራው ምናምን የምንለው ነገር Collaborate እንዲጠቀም ተደራጅተው
Collaborate ማድረግ። ማህበራት አሉ። እነሱን እያደራጁ ፋርማሲው ነው አሁን የሳይንሱ የእናንተ ኢንዱስትሪ መታረቅ አለበት። ሁሉንም ማለት አይደለም፣ ግን በጣም አክርረው ምን ፋርማሲዎቹ እኮ የሚያክሙት ሐኪሞች ጋር ድረስ አንዳንድ ቦታ፣ ሁሉንም ማለት አይደለም፣ እዛ ቤት ብቻ የሚገኝ እስኪመስል መድኃኒቶች እዛ ሄዳችሁ ግዙ ራሱ የሚባልበት ድረስ እኮ የተደረሰ chain አለ፣ መበጠስ ያልተቻለ አይደለ። ይሄ honesty የሚጎለው ትንሽ ነገር አለ። ዓለም አቀፍ ነገር ነው፣ የኛ ሀገር ብቻ አይደለም። እንደውም የኛ ሀገር ከዛ ሲታይ በጣም የተሻለ ነው። ብዙውን ነገር ከዛ ስለምናመጣው ራሳችን ውስጥ ስላልገባንበት። እንግዲህ እንደናንተ አይነት ሰዎች ሲመጡ በተበራከታችሁ ቁጥር ይፈታል ብለን እናስባለን። ስለዚህ ሁለቱ የሕክምና ላይ የሚሰሩት የመድኃኒት ንግዶች ወይም ስራዎች ይሄን ያህል ካየናቸው እነሱን ለማገዝ ደግሞ ቡና መጣ አይደለም?
ቡና መጣ።
ቡናው እንግዲህ በእኔ ባየሁት ሞዬንም ያጠቃልላል። ሞዬ ኔዘርላንድ።
ኔዘርላንዱን እኛ ቆልተን እኛንን pack የምናደርገው እንጂ ራሳቸው Fair Chain ይባላል። ሞዬ ሳይሆን Fair Chain የሚባል አለ። ግን ማርኩ ሞዬ ነው። ሞዬ ኔዘርላንድስ ነው። Local ኡ ሞዬ አይደለም። እኛ ጋር እየተቆላ pack Fair Chain ከሚባለው ሰው ጋር ድርጅት ጋራ እዚህ እርሻ ያላቸው ኔዘርላንድስ ናቸው ሰዎቹ። እኛ ጋር እየመጣ እየተቆላ ነው የሚላከው።
የሚገርም ቡና ነው እዛ የሚያየው። እሱ ምንም ከእጅ ንክኪ ነፃ ነው። ትልቅ ፋብሪካ ነው።
5,000 ኪሎ በቀን ማድረግ capacity ያለው ሁለቴ shift ምናምን ከተሰራ ደግሞ high capacity ያለው ነው።
በአንድ ኪሎ በጣም
እዛ ደግሞ የመጣንበት ታሪክ ምንድን ነው? ይሄንኑ natural product በተመለከተ ነው። ያኛውን እንጉዳዩን ማምጣት ሳንችል ስንቀር የሚችለው ሰው ውጭም ሄደን እየገዛን እስከ ዛሬ ድረስ አቁሜ አላውቅም mushroom። ሰዎች ግን በጣም ብዙ ሰዎች የሚጠቀሙበት አሉ እዚህ ሀገር። እነሱም ሲመቻቸው ከውጭ እያስመጡ ምናምን ነው። እኛ ባናስመጣውም for the same reason ነው ማለት foreign currency ሲጠፋ ማምጣት ሲያቅተን product ኡን ቀረ። ከዚህ ውስጥ ከ mushroom ውስጥ mushroom ኡ ከብዙ ነገር ጋር የተያያዘ ነው። ለምሳሌ toothpaste አለው፣ ሳሙና አለው። ከዛው ከ mushroom ኡ extract የሚደረግ የቅባት አለው። እሱን ሁሉ እናመጣ ነበር። ሻምፖ አለው፣ ከዛ የሚሰራ ቡና አለው። ቡናው እዛው ተደባልቆ ነበር የሚመጣልን። አሁን ምንም ነገር ማምጣት ሳንችል እንዳልኩሽ ደግሞ አንድ ውሳኔ ግዴታ መሆን ስላለበት ጻፍኩላቸውና ቡናውን ደግሞ ሰው ወደደው። እንግዲህ መጀመሪያ ላይ እንደው እንዴት ይህንን ታስመጫለሽ? ቡና የሚሸጥበት ሀገር አሁን ይሄ soluble ቡና ከ mushroom ብለሽ ማን ሊገዛው ነው ብሎ ነበር። ግን mushroom ኡን የሚያውቀው ሰው ሲመጣ እንደ ጉድ ነው። በቃ በጣም ነው የሚሸጠው። ከዛ ምንድን ነው የሆነው? ሰው ሁሉ ይደውልልኛል። አንዳንዴ ሊገባቸውም አይችልም፣ እውነትም አይመስላቸውም። በዚህ ምክንያት ነው እንደዚህ ሆነብኝ ብዬ ስላቸው ልክ ቅድም እንዳልሽ ነው pharmaceutical ኡን እያተኮርሽ ነው ያሉኝ ሰዎች አሉ። ጻፉላቸው። Pharmaceutical business ኧን ብቻ ስለምታተኩር ነው ይህንን የተወችው። ስለዚህ ለሌላ ስጡት፣ በቃ ሌላ ሀብታም ሌላ ገንዘብ ያለው አለ ይህንን የሚያመጣ ብለዋቸው፣ እነሱ ግን ደግሞ የሚያዩት ነገር አለ። Continuous አንደኛ አዋጪ በ profitable አይደለም as such እንደሱ መሆኑን ያውቃሉ። ማንም business pick አድርጎት የሚሰራው አይነት እንዳልሆነ ስለሚያውቁ ዝም አሏቸው። ከዛ ለማስረዳት ሞከርኩ። በየስብሰባው ላይ ይመጣሉ፣ ይጠሩኛል። እባክሽን ለምንድን ነው የማታመጪው ይሉኛል ከነ ቡናው። So ምን ማድረግ ጀመርኩኝ? Mushroom ኡ ትንሽ percentage ነው የሚገባው። Mushroom powder ኡ እዚህ ተመዝግቧል በጤና። ስለዚህ mushroom powder ኡን ላኩልኝ። ቡና የኢትዮጵያ ቡና ይሁን፣ ቆንጆ ቡና ይሁን። ስለዚህ እኛ እዚሁ blend እናድርገው ብዬ ጠየቅኳቸው። እንግዲህ የእነሱ brand ነው የሚሆነው። So international company ነው። አሁን multinational ሆኗል። ይሄ የማሌዥያው company 130 ሀገር ነው እንትን ሱቅ ማለት office ያላቸው አሜሪካም ጭምር። ይሄ ነገር የነሱ brand ሊሆን ስለሆነ ወደ 130 ሀገር የሚላክ ስለሆነ መጠንቀቅ ነበረባቸው። የት አለ የሚያመርት ሰው አለ ወይ ያሉኝ። ይህንን ሰው ይሄ አሁን ማሽነሪውን እኔ በኋላ የገዛሁት expert ነው፣ አዋቂ ነው። በቃ ሰው አስተዋውቀኝ ሄጄ ፋብሪካውን ጎበኘሁ። አሁን ያለው ፋብሪካ ይህን ነገር ትሰራልኛለህ ወይ? Blend ማድረግ ትችላለህ ወይ? በጣም አዋቂ ነው፣ expert ነው። Of course እሰራለሁ አለ። ተነጋገረ ከነሱ ጋር፣ agreement ሰጡት። Mushroom ኡን እንልክልሃለን፣ እንደዚህ ነው blend የምታደርገው አሉ። መጡ። የራሱ ቤት እያለ አዩት።
ከዛ ፈቀዱልኝ። ሲፈቅዱልኝ ግን international ስለሆነ quality ውን በጣም መጠንቀቅ ስላለባቸው multinational ስለሆኑ 2 ዓመት ያህል ወደ ኤክስፖርት እንዲሆን አልፈቀዱም። ይታይ መጀመሪያ እዚህ ሰው። ከዛ እኔ ሰው በጣም ደስ አለው። በቃ አሁን በኢትዮጵያ ቡና ግን mushroom የገባበት ቡና እዚህ ማምረቴን ሲያውቁ የሚመጣውን ቢቀር በቃ አሁን ሰውም ደስተኛ ሆነ። በጣም ይገዙታል። የሚያውቁት at least mushroom ራሱን ባያገኙም ቡናውን ሲጠጡ mushroom አብረው ነው እና የጤና ጥቅሙን እንደሚያገኙ እያወቁት ሲሄዱ መሸጥ ጀመረ። ከዛ እየያዙት ይሄ multinational ስለሆነ ነገሩ እየያዙት ወደ ውጭ ሲሄዱ ምን ሲሉ ጥያቄው መጣ። ይሄ እኛውም አይነት ይምጣልን የሚል። አሁን ለመጀመሪያ ጊዜ አዘዙና አሁን ተላከ እና ወደ ሃንጋሪ ተልኮ አሁን Europe ጀምረውት እንግዲህ እግዚአብሔር ካለ continuous የሆነ በየሀገሩ የሚሄድ፣ ምክንያቱም አንዱ product ኣቸው ሆነ። ይሄ ሁሉ የሆነው ከጭንቀት ተነስቼ ነው። ምንድነው የኔ አሁን ጭንቀቱ ላይ በእርግጥ ተጨናቂ ነኝ፣ ግን በቃ ቆሜ ግን በቃ ምን ላድርግ ይሄን ነገር በቃ ብዬ ስለማስብ ይችን ሀሳብ አመጣ። ከዛ accept አድርጎ ይኸው እዚህ ደረሰ። ከዛ በኋላ ከሰውየው ጋር በዚህ ነው እኔ ቡና ገዝተን እንሰጣቸዋለን፣ እነሱ blend አድርገው ከ mushroom ጋር አድርገው ይሰጡኛል። የራሳችን packaging ነው ያለው። በዛ ተዋወቅንና ከዛ በኋላ በ share በምናምን እስቲ አብራችሁን ስሩ እያለ ሲመጣ ከዛ በኋላ በሙሉ በቃ መስራት የማይችልበት አንዳንድ condition ሲፈጠር እኔ process አደረኩት ማለት ነው። ለእኔ ሆነ እና አሁን እኔ ጋር ገብቶ እሱም አሁን ወዳጄ ነው፣ expert ነው፣ ያግዘኛል አለ እኛ ጋር አለ። ግን ወደ እኛ ቤት መጥቶ ምን ብሎ አሁን እንደገና ከፋርማሲው ደግሞ መድኃኒት ማምጣት ሲያቅተን እስቲ ኤክስፖርት እናድርግ በሚል ሲባል ምን ኤክስፖርት ላድርግ? Pharmacist ነኝ፣ ሌላ ስራ ውስጥ ገብቼ አላውቅም። At least ይሄ food ነው፣ በፕራይም እንጉዳይ የማመጣው የነበረ ነው ቡና ማለት። ስለዚህ ቡና ውስጥ ልግባና ቡና ኤክስፖርት ላድርግና በኤክስፖርት መድኃኒት ልግዛ በሚል ነው ያ የሸ ፋብሪካ የተቋቋመው። አሁን እሱን ራሱን ችሎ local እንሸጣለን፣ ኤክስፖርትን ለማድረግ እየሞከርን ነው።
ካፌ ራሱ ወልዷል።
እሱን ለማገዝ ካፌዎች አሉ ተከፍተዋል።
ካፌ
በዛ ስም ግን ቡናውን ለመሸጥ ከምናደርገው ነገር አንዱ ነው እሱ እንጂ ይህንን ለመደገፍ ግን በቃ በምን እንደግፈው? መንግስትን ብቻ መጠበቅ አልቻለም። ለምን ችግር የሚታይ ነገር ስለሆነ foreign currency ከሌለ የለንም። ስለዚህ እኛስ ምን እንስራ? ችን ለመፍጠር ስል የመጣብኝ ነገር ቡና ውስጥ ልግባ። Already ም ቡና እያመጣ ስለነበረ ሰውም ስለሚወደው እንደገና ደግሞ ባለ mushroom ቡና ደግሞ እየተጠቀሙበት ስለሆነ የኛ ሰው ሌላም አይነት ቡና ለኤክስፖርት እናድርግ ብለን ኤክስፖርት ውስጥ የገባሁት ለዚህ ነው። ይሄኛውን ለመደገፍ ነው።
የሚገርም እየተያያዘ እየተደጋገፈ፣ ምክንያቱም ስራ አንድ ነገር ሲመጣ እስካሁንም በሰማናቸው ታሪኮት ቁጭ አይደለም የሚሉት፣ አንዱ አንድ መፍትሄ እየወለደ ጥረትን እያመጣ ነው እዚህ የደረሰው። የስራ ትጋቱና እምነቱ የሚያሳያቸው ብዙ ነገሮች አሉ። እንግዲህ ስለ ቢዝነሱ፣ ስለ ስራው ይህን ሁሉ አወራን ከመነሻዎት ጀምሮ። በእኔ research አንዳንድ ነገሮችን ስሰራ እንግዲህ ሄሊዮት አምባ የሚባለው ካፌው በነፃ በመስጠት ለዚህ group፣ ሄሊዮት ነው አይደል የሚባለው? ሀሊዮታ ምን ማለት ነው? ሀሊዮት ማለት እሷን ገብታኝ ብሄድ ጥሩ ነው። የ think tank ቡድን መሆኑን አውቃለሁ። አዳዲስ አስተሳሰቦችን አይደለ መነጋገር፣ ንግግር የሚፈልጉ ሀሳቦችን ሀሳብ ማመንጨት ከሚችሉ የተማሩ ሰዎች፣ ብዙ ባለስልጣናት፣ የትምህርት ሚኒስትር ዴኤታዎች ሳይቀሩ የተገኙበት፣ የምክክር ኮሚሽኖች ውስጥ የሚሰሩ ሀገር የሚያንቀሳቅሱ ሰዎች ሳይቀር እዚህ ቡድን ውስጥ እየመጡ ሀሳብ እንደሚያንሸራሽሩ አውቃለሁ። ለዚህ ሀሳብ መንሸራሸር ሰዓት ደግሞ ካፌዎትን በነፃ ሰጥተው ሻይ ቡና እያሉ መጽሐፍቶችን ሁሉ እያቀረቡ ይሰራ ነበር ከመዘጋቱ በፊት አንዱ። አሁን ያም አልቆምም፣ ከግቢ እስከ መጨረሻው ካፌ ድረስ እየቀጠለ ነው። በማህበረሰብ አገልግሎትና ሰዎችን የማንቃት ፍላጎቱ አሁንም እንደቀጠለ ነው። በነገራችን ላይ ይሄ ብቻ አይደለም፣ እርስዎም እንዲያወሩት ፈልጌ ነው እንጂ እነ ዶክተር ሰለሞንን ጨምሮ ጊፍቲ ይመስለኛል ሁለተኛዋ ደግሞ ስሟ ካልተሳሳትኩኝ የመጽሐፍ ደራሲ ነች። ወድቆ የተገኘ ሀገር የሚል ልቦለድ መጽሐፍ አሳትማለች። የእርስዎ ረዥም እጅ የሁለቱም መጽሐፍቶች ላይ በማሳተም እንዳገዟቸው እንዳመሰግንልዎትም ጭምር ተጠይቄያለሁኝ። እንግዲህ እንደነገርኩት social media ላይ የሉም፣ የተጻፈ ነገር ስለሌለ የእያንዳንዱን ሰው በር እያንኳኳ አንዳንድ ስለ እርስዎ ያልተነገሩ ነገሮችን ማግኘት ነበረብኝ። ለዛ ነው እንግዲህ privacy ም እንደሆነ ስለማቅ ይቅርታ ጠይቄ ነው ማነሳቸው እነዚህ።
እሺ፣ ከሚያስደስተኝ ነገር እንግዲህ ብቻ ይሄ social responsibility የሚባለውን ነገር ላይ ለመዋል እኔ ሰው እወዳለሁ፣ ሀሳብ እወዳለሁ፣ ጭውውት እወዳለሁ። ይሄ ትርጉም ያለው ጭውውት የሚባል አባባል አለ። ማለት የሰው ልጅ ማሰብ አለበት። እኔ ጭንቅላቴ አያርፍም።
ተጽዕኖ ማሳደር የሚችል፣ ለውጥ የሚያመጣ ማለት
በጣም ብዙ ሀሳብ ያላቸው ወጣቶች በየቦታው አሉ። መድረክ የሌላቸው አሉ፣ የማይታዩ። ለምሳሌ ወጣቶች አሉኝ። እኔ በዚህ በገጣሚዎች ምናምን በ group ደግሞ አምቢያንስ ነበር የሚባለው ካፌው፣ አምቢያንስ ከለርስ የሚል አንድ የግጥም እንትን ሁሉ ነበረ።
የድሮ
ልጆቹን ሳያቸው መድረክ ብቻ ነው፣ ጭንቅላታቸው ላይ አለ ብዙ ነገር፣ የታመቀ ነገር፣ ብዙ ማውጣት። ግጥም ደግሞ ቀላል ነገር አይደለም። ብዙ ነገር ነው የሚያወጣልሽ፣ እውቀትሽን ራሱ ልብሽ ውስጥ የታመቀውን ነገር አውጥቶ ለሰው share ማድረግ መቻል ትልቅ ችሎታ ነው። ብዙ ገጣሚዎች፣ ብዙ ወጣቶች ከባድ የሆነ ያላቸው ሆኖ ነው ያገኘሁት። እንደዚህ አይነት ሰዎች መድረክ መስጠት፣ ሌላችሁም አሉ፣ በሌላ በታወቀ ነገር፣ በማህበር፣ በፖለቲካ ወይም በምናምን group ብቻ እየሆነ የሚሄድ አለ። ከዛ ወጣ ያሉ ደግሞ ነው ሰዎች እንዴት ነው የምንይዘው፣ እንዴት ነው ሀሳባቸውን ማካፈል የሚችሉት በሚለው መድረክ ለመፍጠር ነው የፈለግኩት። በአንድ ጊዜ እኔ ሰለሞን ተሬም ባለበት ብዙ ችግር ላይ የነበረበት፣ እንደ ሀገር ብዙ በቃ ችግር ውስጥ የገባንበት ጊዜ ነበር ከትግራይ ጦርነት በፊት ምናምንም፣ እና ሰው ወሬው ምንም ሰምተሽ ምንም ማድረግ የለማትችይው ነገር ወሬ ብቻ እየሆነ ሲመጣ ቆይ ይሄ አንድ group
ሁሉ የፖለቲካ ተንታኝ የሆነበት ማለት ነው።
በቃ ሌላ ሌላ ነገር በዛ ላይ ደግሞ እንትን ሲሆን ደግሞ አናይም፣ መፍትሄ ሲመጣ አናይም። በዛ ለምን እስቲ ሀሳብ የሚያንሸራሽር ሌላ አይነት group እስቲ ይፈጠር፣ እንደ ልቡ መድረክ እንፍጠርለትና እስቲ ይንሸራሸር ሀሳቡ፣ በቃ ሀሳብትን በሚሆንበት ነገር እንፍጠር እስቲ። እኛስ ምን ማድረግ እንችላለን? እኔ ምን ማድረግ እችላለሁ ስል ይኸው ይህንን provide ማድረግ እችላለሁ፣ ኮርስ አቀርባለሁ፣ Saturday ነው፣ ሰውን ደግሞ እንጋብዛለን። Subject ም አንሰጥም እኮ for that matter፣ እዛው ላይ ሆነው አንገብጋቢ የሆኑ ነገሮች ላይ መፍትሄ እንዴት ነው የምንሰጠው? ምን እናርግ? አንዳንዴ እኮ ሀሳቡን ብቻ መናገር ራሱ solution ነው ለዛ ሰው ይሆን። ከዛ ደግሞ ሌላው ተቀብሎ ደግሞ ትልቅ ነገር ሊሆን ስለሚችል መድረክ እንፍጠር። ወጣቱ አያነብም፣ library ኑሮ በቃ ይሄ ታዲያ ቢዝነስ ሊባል ነው። It's okay፣ ቢዝነስም ባይሆን ቡና ቢጠጡም ባይጠጡም መጥተው አንብበው ይሂዱ። መጽሐፎች ብዙ እየመጣን ከዛ በኋላ ደግሞ ክፍሎች አሉ። ሰዎች እየመጡ ደግሞ እስቲ discuss ያርጉ freely፣ በቃ የራሳቸው ሀሳብ። ለምሳሌ Destiny ኢትዮጵያ የሚባል ነበረ። እነሱ ብዙ ያን ጊዜ ብዙ እየሞከሩ የነበሩበት ጊዜ ነበረ። እዛ ቁጭ ብሎ ነው የተጠነሰሰው አለኝ አንድ ሰው ሲነግረኝ። ከዛ እነሱም ራሳቸው መጥተው አስረዱ ምን ማለት እንደሆነ በሀገር ደረጃ። ሰዎች እንጋብዛለን። እስቲ ንገሩን። Structure የለውም፣ አለቃ የለውም፣ ፕሬዚዳንት የለውም፣ ጸሐፊ የለውም ምናምን፣ በራሳችን ስብስብ ነው ይሄ። እና አንድ አመት ምናምን just ምን ላግዝ እኔ ከሚል ነው እንደ citizen
የበጎ ሀሳቢዎች ቡድን
ከሃይማኖት፣ ከዘር፣ ከጾታ የጸዳ ሆኖ ምንድን ነው contribute ማድረግ የምችለው ለእኛ ለ society በሚለው ዙሪያ ስንነጋገር በጤና፣ በትምህርት፣ ያው እንዳልሽው ሚኒስትሯ መጥተው ነበር። አሁንም ቢሆን የኛ ሌላም ወጥተው የኛ member ናቸው። አንድ አመት ከሞላ በኋላ አንዳንዱ ሰው structure ይኑረው ስም ይኑረው ምናምን እየተባለ ሲባል አንድ ጊዜ no, no, structure ኡ ይሄ ጥሩ ነው ተስማምተናል፣ ግን ስም ይሰጠው፣ ስም ይሰጠው ሲባል ቁጭ ብለው ብዙ እንትኖች አወጡና ይሄ የደሬም ነበረ፣ ሁሉ ሰው ነበረ። የግዕዝም ስም ነው መሰለኝ ሀልዮት። በትግርኛ ደግሞ ሀልዮት ማለት ማሰብ ማለት ነው፣ ለሰው ማሰብ። ሀልዮለይ ካልሽ አንቺ አስቦልኝ ነው ማለት ነው። በቃ ማሰብ ማለት ነው። ከዛ ገጠመ። ከዛ ያው ሀልዮት ብለው ሀልዮት አምባ እንበለው አሉ። በቃ በጣም ጥሩ ስሙ እሱ ይሆናል። አሁን 3 ዓመቱ ነው፣ ተቋርጦ አያውቅም። ቦታው ሌላ ቦታ ሆነ። አሁንም ሌላ ቦታ እየፈለግን ነው። ምክንያቱም ምን ተፈጠረ? ካለምንም አጀንዳ ቁጭ ብሎ ተወያይቶ አንድ ነገር ላይ ለካ መዋል ይቻላል፣ ለካ መደማመጥ ይቻላል። ይህንን ነገሮች develop ማድረግም ተጀመረ። አንዱም አንደማመጥ የሚል ነገር መናገር ነው። በዚህ respect አለ።
የሀሌታ አምባ ቤተሰቦች ፍቅር ናቸው። ፍቅር ተመሰረተ ማለት ነው። መደማመጥ አለ። የሀሳብ ታላቅነት አለ። አንድ ሀሳብ ይመጣል፣ ጠረጴዛ ላይ ይቀመጣል። ያንቺ አይደለም anymore። በዛ ሀሳብ ላይ ለምን የኔ ሀሳብ አላለፈም ብለሽ እንትን አትይም። ይሄ ደንብ፣ ይሄ ራሱ ባህል መጣ። ስለዚህ ወዳጅነት መጣ፣ ፍቅር መጣ። ከወዳጅነትና ከፍቅር ደግሞ ሌላ ነገሮች እንደሚመነጩ እናውቃለን እና አሁንም ይቀጥላል። ሌላም ቦታ እናደርጋለን። እንደዚህ ነው የሆነው። በዚህ ነው የተጀመረው።
በጣም ደስ ይላል። ሌላ የአምባ ቤተሰቦችን እዛ ሳያቸው እንግዲህ ላለፉት 30 ዓመት ማለት እንችላለን ይመስለኛል፣ በተለይ እየሰፋ ከሄደ ስንት ሰራተኞች ነው ያሉት?
አሁን ወደ 60 ናቸው።
እንግዲህ
በዚህ በመድኃኒቱ ምክንያት ትንሽ ፋርማሲስቶች ተቀንሰዋል እንጂ 60 ምናምን ይሆናል።
እንግዲህ 60 ሰራተኞች ላለፉት እነዚህ 3 አስርተ ዓመታት ለሚሞሉ almost ጊዜያቶች ምሳ ራሱ ግቢ ውስጥ እንደሚዘጋጅ አይቻልም። ይሄ የሰራተኛ አያያዝ ጋር ምን ያሳድራል? ምን ጥቅም አለው? አሁን በቢዝነስ ላይ በእንደዚህ አስተዳደር ላይ ያሉ አንዳንድ ነገሮችንም እንሰማለን። አሁን የኑሮ ውድነቱም መቸገሩም ወደ ስራ ስንመጣ ሀሳብ አለ፣ ምን እበላለሁ አይደለ? ከቤት ኪራይ ተርፎ ምን አደርገዋለሁ? እንዲህ በሀገር ደረጃ እንደ ስጋት የሚነሱባቸው ጊዜያቶች አሉ እና ይሄ መሆኑ በጣም አስገርሞኛል። እኔም እንዴት ተቻለ? አሁን ይህንን ሁሉ ሰራተኛ በየቀኑ ምሳ ማብላት እንዴት ነው?
ይሄ ማለት ደግሞ ብዙ ጊዜ ብዙ ነገርሽን የሚጎዳ አይደለም። እንደ company ስታስቢው፣ ለሰው ግን meaningful ነው በጣም። ለሰው እንደ ወጪሽ ነው፣ ምንም አይደለም። አትርፈሽ ሰርተሽ ከምታገኘው ነው፣ ምንም አይደለም። ደሞዝ መጨመር ማለት ነው። ብዙ ሰው ደሞዝ ይጨምራል። እኔ በየአመቱ ከአመቱ በፊት ወይም 2 ዓመት እንደ ሁኔታው ካልሆነ በስተቀር በየጊዜው አልጨምርም። ግን አንዳንድ ሰዎች ግን በጣም በተለይ lower እንትን ላይ ያሉ አንድ ምሳ እንኳን በልተው እንዳለባቸው ልቤ በቃ ከሰው ከመውደድ ጋር አብረውኝ የሚሰሩ ሰዎች ማለት ለእኔ ወንድሞቼ ዘመዶቼ ናቸው። በነገራችን ላይ እስከ ዛሬ ድረስ የሰራተኛ turnover ብዙ የለኝም። ወይ ከፍለው ወይ ወደ ውጭ ሄደው ወይም እኔ ራሴ አሳድጊያቸው ነው የሚወጡት። እስካሁን ድረስ 30 ዓመቱ አብሮኝ ያሉ አሉ። ብዙዎቹ አሉ። ሚስጥሩ ምንድን ነው? ፍቅር ነው፣ አብሮ ማድረግ ነው። የኔ ችግር የነሱ ነው። አምቢ ብለው ነው እነሱም የሚጠሩ። ሁሉት የእኛም የ company ው ችግር ደስታም የነሱም ይካፈሉታል። አንድ ላይ ነን ማለት ፍቅር አለ። ፍቅርና ክብር ማክበር የእያንዳንዱ ሰራተኛ ዘበኛውም ጭምር በሰራው ነው እኔ እዚህ ያለሁት። ስለዚህ የእሱን ክብር የእሱን recognition መስጠት ብዙ ጊዜ ብዙ outing ነበሩ። በዚህ በ green እንትን በዚህ በአረንጓዴ ልማት ላይ ብዙ ቦታ እየሄድን አንድ ላይ ሆነን ብዙ ቦታ እያለማን እንደገና የሰራተኛ የመውጫ ፕሮግራሞች ነበሩ፣ የሽልማት ፕሮግራሞች ነበሩ። Recognize እናደርጋቸዋለን ለሰሩት ስራ።
ስለዚህ ራሴ ብለው እንዲሰሩ
ራሴ ብለው እንዲሰሩ ያደርጋሉ። እነሱ በዚህ ካናገሩ ግን እነዚህ ድርጅቱን ያግዙታል፣ ያሳድጉታል። አንድ ሰው እኔ አይደለሁም ማሳደግ።
ከባድ ቀን ለማሳለፍ እርሱ ጥሩ ወዳጆች ያስፈልጋሉ። እሱም በብዙ መንገድ አሳይተውናል። ብዙ ከባድ ጊዜዎች ይኖራሉ። ለማውራት ያልፈቀድናቸውም የተውናቸው ብዙ ነገሮች አሉ። አንብዬ ምን ሆነው ነው ይሄን ያላነሱት ሊሉ ይችላሉ ወዳጆቹ። ምክንያቱም እኔ ብዙ መረጃ ስለነበረኝ አንዳንዱን አላነሳውም። ግን ብዙ ችግሮች የማይገቡ ግን የሚያልፉ አይደል ብዙ ያለፉ ነገሮች አሉ። ስናነሳቸው ሰዎች ችግር ሲገጥማቸው እንደ እርሱ አይነት ደግሞ በንግዱም በህይወት ልምድም በሰል ያለ ሰው እጭ ሀገር ብሎ እኮ ዘጋግቶም ሊሄድ ይችላል። ሌላም ቦታ አሁን እንዳየነው ከትንሿ ገጠር ከተማ ተነስተን ትምህርት ቤት ችግር ነበረ አይደል? ትዳር ሲፈታ ችግር ገጥሟል። ካሜሩን ሄዶ ችግር ነበር። አልጄሪያ ሄዶ ችግር ነበር። አሜሪካ ሄዶ እንደገና ችግር ነበር። እንቅፋቶች ይኖራሉ፣ ሁልጊዜም አሉ። መኖር አንዱ እሱ ይመስለኛል አይደለ? የተመቻቸ ብቻ ቢሆን ያው አንዳንዴ አሰልችም ሊሆን ይችላል ይመስለኛል፣ አላውቅም። እንዴት ታለፉ? የማለፉ ሚስጥሩ ምንድን ነው?
ጥሩ ነው።
ለሌሎችም መስራት ለሚፈልጉ ሰዎች እዛ።
በጣም ጥሩ ጥያቄ ነው። በጣም ላለማንሳት የፈለግኳቸው አሉ እንዳልሽው ብዙ እንዴት እኔ ያለ ማለት ጥሩ ነው። በጣም በማይገባኝ ሁኔታ በራሴ ሰራተኛ ብዙ ችግር ደርሶብኛል ባለው ሁኔታ ግን ቁጭ ብዬ ግን ምንድነው why me፣ ለምን ግን እኔ ላይ ይሄ ደረሰ አላልኩም። አይ ለምን አይደርስም? በቃ ይሄ ነገር ሌላ ምን አለው፣ ሌላ ሊያስተምረኝ የመጣ ነገር አለ። እስቲ እሱን ልየው። እስቲ በአሁን ባለሁበት ሁኔታ ምን ማድረግ እችላለሁ? የሰውን ነገር improve ለማድረግ ሌላውን ባለሁባት ሁኔታ እኔ በጭውውት አምናለሁ። በጭውውትም ይሁን በምናምን የሌላ ሰው እስቲ እንደኔ የደረሰበት ሊሆን ይችላል፣ ከዛም የባሰ ሊሆን ይችላል። እሱ ላይ እንዴት ልድረስ በዚህ ሰዓት፣ እሱም በማረግበት ሰዓት የኔን በቃ ሊያስተምረኝ ነው የመጣው የሚለውን ነገር፣ ሌላ ጸሎት ነው። በቃ በጸሎት በምናምን በእግዚአብሔር ይሄን እኔን ሊጎዳ ነው ያመጣው ብዬ ስለማላምን በቃ ይህንን በቀላሉ አሳልፍልኝ፣ ሌላውም ሰው እንዲህ ያደረገብኝንም ሰው እንዳልመቀኝም ምንም እንዳልል ልብ ስጠኝ። ግን ሌላ ላይ ልዋል እስቲ ምን ላድርግ አሁን ባለሁባት ሰዓት ውስጥ ሌላውን ምን ላድርገው የሚለው ነገር እኔን በጣም ጠቀመኝ። ወደ ውስጥ እንድገባ አደረገኝ። ችኮላ ምናምን ይሄ ያለሽ በስራ ላይ ይሄ 10 ጊዜ የምታስቢውን ነገር እንድቀንስ ወደ ውስጥ ገብቶ ማሰብ፣ መጸለይ፣ እግዚአብሔርን በሁሉም ላይ ለምንድን ነው ይሄ ነገር የደረሰብኝ እያሉ ያዩ ማለፍ ነው እንጂ ከባድ ከባድ ነገር።
ንግድ በራሱ እንደዛ አይነት ስሜት አለው አይደል? ከባድ ነው አይደል? ተስፋ አይቆረጥም በአንድ ጊዜ። እኛም ስራ ፖድካስት ለሚመለከቱት እስካሁን ከሰማነው ውስጥ በጣም የሚገርመው wisdom እርስዎ ያስተማሩን የነገሩን አንዱ በቃ ይሄ ይበቃኛል ወይም ችግር ሲገጥም በቃ ብሎ አለመተውም ነው አይደል? ሁልጊዜም የተሻለ ነገርን ማሰብና ማውጠንጠን ያስፈልጋል። ሁለት surprise ኦች አሉኝ። በነገራችን ላይ 30 ዓመቱ ሞላ አሉኝ። እንደ አጋጣሚ ስናወጋ በቀደም ያው እኔ የመጀመሪያ እንግዶቼን ለማወቅም በእናንተም ፍላጎት እመጣለሁ የምትሰሩትን ያለው እና ለማየት በመጣሁበት ጊዜ ይህችን ነገር ስሰማ እንደ አዲስ ዋልታ ስራ ፖድካስት እንኳን ለ30 ዓመታችሁ አደረሳችሁ ምልበት surprise አለኝ። Surprise ኡ ጋር ጭምር ደግሞ ያቺ እንግዲህ ካሜሮን የመጀመሪያ ነገር ሲጠነሰስ አብሮ መጣ የነበረችው ማርቲ እዚህ ናት ያለችው እኛ ጋር። ልጆትም surprise እንድታደርጉ ትፈልጋለሁ። ጥያቄም ካላት እዚህ መታ የኔም ቦታ ወስዳ እንድጠይቅ፣ ከኔ የጎደለውን ደግሞ እሷን እንድትሞላ ይሄን ቦታ ለቃለሁ። እኔ ተመልሼ እመጣለሁ። ግን እንኳን ለ30ኛው ዓመት አምባ አደረሳችሁ። ለአምባ ፋርማሲቲካል ማለት ነው፣ ለሁሉም ቢዝነስ በአምባ ቤተሰቦች ሁሉ እንግዲህ represent ያደርጋል ብለን ያሰብነውን እንደ ዋልታ አዲስ ዋልታ ስራ ፖድካስት ዝግጅት ክፍል ይሄን ማድረግ ወደናል። እንኳን አደረሳችሁ።
በጣም በጣም አመሰግናለሁ። I'm humble። እግዚአብሔር ይስጥልኝ፣ ያክብራችሁ።
ይስጥልን።
በጣም ነው የማመሰግነው።
ምንም አይደለም። ማርቲ ደግሞ መታ ኬኩን አብራችሁ እያቆረሳችሁ እስኪ አንድ ሁለት ጨዋታ ተጫወቱ።
በጣም እናመሰግናለን ዋልታ አዲስን በጣም በጣም በጣም።
ምን ምን ዘዴዎች ነው የምትጠቀሙት? ልክ ይሄ ውሳኔ ጋር ስደርስ making those decisions ማለት ነው የምትጠቀሚው ላለመፍራት to make those decisions የምትጠቀሚው ዘዴዎቹ?
ጥሩ ጥያቄ ነው። ምክንያቱም ትልልቅ ውሳኔዎች ነው መወሰን ያለብኝ ያጋጠመኝ። እነሱን ለመወሰን ግን ብዙ ጊዜ guidance እጠይቃለሁ፣ ሰውም እጠይቃለሁ። በነገራችን ላይ ባለቤቴ ጥላሁን አሁን ብዙ ጊዜ እሱንም guidance እጠይቃለሁ። ጥሩ advice ም ይሰጠኛል፣ support ያደርገኛል። ከልጆቼም ጭምር ነው ሰው አማክራለሁ። ከዛ በኋላ ግን የምወስነው እኔ ነኝ እና ወደ ውስጥ ገብቼ ቁጭ ብዬ አስቤ በቃ አንድ የማላረገው ነገር ምንድን ነው፣ አይቻልም አልልም። በቃ የሚቻልበት መንገድ መኖር አለበት። በቃ በየት በኩል ልሂድ የሚለውን እፈልጋለሁ። ከእግዚአብሔር ጋር ከጸሎት ጋር አደርገዋለሁ። ብዙ ጊዜ እንወስዳለሁ፣ ሰው አማክራለሁ፣ አነባለሁ ብዙ። አንዱም እንትን ያልኩት ብዙ እንትኔ ምንድን ነው ማንበብ፣ መስማት፣ ፖድካስቶች እማራለሁ ከውጭ። በዛ በቀላሉ ግን ይሄ ነገር አይቻልም ብዬ አልተውም። መንገድ መኖር አለበት። ሁሌም ሌላ መንገድ አለ። በቃ አንድ አይደለም መንገድ። Problem አንድ ነው፣ ግን solution ግን 100 ነው የሚባለውን ነገር ስለማስብ አንዱ ጋር አገኛለሁ ብዬ አስባለሁ። እስካሁን ድረስ በሄድኩበት አግኝቼ አውቃለሁ። በቃ solution አገኛለሁ። በዚህ ነው ስለ አስተዳደግ።
አስተዳደግ ትምህርት ቤትሽን ታስታውሻለሽ? ማጨው?
አስታውሰዋለሁ በጣም።
እሱ ስለ እሱ ብዙ አልነገርሻትም እኮ።
ትምህርት ቤቱ
Big school ነው።
አሁን ትልልቅ ትምህርት ቤት ነው የሆነው። ያው እዛ ሄጄ ግን በጣም famous ነበርኩ። የገጠር ልጅም አልመስልም ነበር ማለት ቶሎ ብዬ ያ መመለስ የለብኝም የሚለው ጭንቅላቴ ላይ ስላደረግኩኝ በቃ ለመኖር ለመማር ስል famous ነበርኩ። ሰው ወዳለሁ፣ በጣም ሰው ቀርባለሁ። ስለዚህ በዛ ምክንያት ሰው የሚወደኛል attract አድርግ ነበር። እና አሁን ግን ትልቅ ትምህርት ቤት ሆኗል።
ከወጣሽ በኋላ
ትንሽ ነው። ከወጣ በኋላ አሁን ትልቅ ነው። አሁን ቢሄድም አላውቀውም።
እንዲያድግ።
ያ የጀመርኩበት እንደ ብዙ business decision አንዱ መውለድና ማሳደግ ነበርና እኔ እንደ እናት ጊዜ ብዙ አልሰጠኋቸውም ብዬ የሚቆጨኝ ነገሮች አሉ። እና እንዴት ነው በምችለው ይመስለኝ ነበር። መቼም በ manual አይመጣም ወላጅነት ይባላል እና በምችለው አረግ ነበር። ግን የምሮጠው ብዙ ጊዜ አልሰጠሁም እኮ እያልኩ እንትን ስለምል እንደው የሚሰማሽ በዛ ጊዜ ባለመስጠቴ የሆነ የሚሰማሽ ነገር ወይም የምትይው ነገር ካለ ለሌላም ማስተማሪያ ስለሆነ ሌላ እናቶችም ስለሚማሩበት እኔ እንደዚች አይነት ጭንቀት እንትን አለችኝ ቅሬታ። አንቺ ምን ይመስልሻል?
ቅር እንዲልሽ አልፈልግም፣ ግን ልክ ነሽ። ማነው busy ነበርሽ፣ እሱን አስታውሰው ብዙ busy ነበርሽ። ግን አንድ ሁል ጊዜ የምልሽ ነገር ነበረ፣ it's not about quantity ግን quality ነው። ስለዚህ በነበርሽበት ጊዜ ግን it was በጣም የምናስታውሰው፣ it was memorable። ምንም የለሽም ብዬ ማስበውን ጊዜም የለም። ብዙ busy ም ብትሆኝም የለሽም የምለውን ጊዜም የለም። በትንሹ ጊዜ በጣም ብዙ ያለሽው ነበር in every realm ማለት ነው። So እሱን እንኳን እንድታስቢ አልፈልግም። ግን yes፣ ያንቺ business woman መሆን ግን ቀላል እንዳልሆነ ግን አሳይተሽናል። ግን somehow balance ኡን ግን አግኝተሻል። You found a way to balance that። እና እኛ ምንም ያጣነው ነገር የለም። ያንቺን ሰዓት ያጣነው ምንም ደቂቃ የለም። ባለሽው ሁልጊዜ ጊዜ እንደው የሰጠሽው እኛ ምንሄድ ነበር እንጂ አምባጋዶ እና the thing is የራስሽ ስራ ስለሆነ ደግሞ ያን opportunity ም ነበረን እኮ ከአንቺ ጋር ሄዶ መዋሉ፣ ፋርማሲ ጋር መስራቱ። So you didn't take that away from us. ቢከብድም አውቃለሁ እንደሚከብድሽ ግን በጭራሽ።
ጥሩ ነው። ያልጠየቁት ያው የልጅ ልጆች አሁን ስምንት ልጅ አለኝ።
Yeah, no.
ስምንት የልጅ ልጆች ናቸው እና ያሉኝ ሰባት ልጆች፣ ስምንት የልጅ ልጆች አሉኝ አሁን። ስለዚህ
በአንቺ ምክንያት እኛ I think የተሻለ አድርገን፣ የተሻለ ሳይሆን በተለየ መንገድ ደግሞ እናሳድገን 'cause you gave us ማነው opportunity ማነው ሰጠሽን more free time so that we can live የእኛ የምንኖረው አይነት ኑሮ ማለት ነው።
ያንቺ
ስለዚህ እኔ አሁን ለልጆቼ more ሰዓት ሊኖረኝ ይችላል ከአንቺ የበለጠ፣ ግን እሱን እንድታስቢ መቼም አልፈልግም። This is Addis Walta Sira Podcast. Thank you guys so much for hanging out with us today. I hope you had an interesting afternoon with us. Thank you, our hostess, Salsawit. I love that name. Ambanesh Kebede, my mother, you did an amazing job today. And to the camera crew and everything. So till the next episode.
So guys, this is Walta Sira Podcast. Oh, no, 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 no. ተመልካቾቻችን ስትከታተሉ የነበራችሁት ከአዲስ ዋልታ ወደ እናንተ ሲተላለፍ የቆየውን ስራ ፖድካስት ነው። አብራችሁ ስለነበራችሁ እጅግ አድርገን ነው የምናመሰግነው። እዚህ መጥተው ደግሞ ይሄን የመሰለ ጣፋጭ የህይወታቸውን ታሪክና ክፍል ሳይሰስቱ ላካፈሉን ለወይዘሮ አምባነሽ ከነ ልጃቸው ማርታ እጅግ አድርገን ነው የምናመሰግነው። ጤና ይስጥልኝ።